ይህንን መጽሐፍ ለመጻፍ ያነሳሳህ ነገር ምንድን ነው? መጽሐፉ ከአንተ ሕይወት ጋር የሚገናኝ ነገር አለው?
እንዲህ አይነት ኑሮ መኖር አለብኝ ይገባኛል ወይ የሚሉ ነገሮች ያስጨንቁኝ ነበረ።
እግዚአብሔር ካለ፣ እናንተ እንደምትሉት አፍቃሪ ከሆነ፣ መሀሪ ከሆነ፣ ቸር ከሆነ ለምን እነዚህ ነገሮች ሲከሰቱ ዝም ይላል እግዚአብሔር?
የዘመርናቸው መዝሙሮች ይከዱናል። የሰበክናቸው ስብከቶች ይከዱናል። የጸለይናቸው የጀብደኝነት ጸሎቶች ይከዱናል። Already በቃ frustrated ነው የምንሆነው። ክርስትናውም እግዚአብሔርም የሚጠቃበት ስስ ብልት ሆኖ አገኘሁት ማለት ነው።
እግዚአብሔርን ኢፍትሐዊ ነው ማለት ይጨንቀናል፣ ይከብደናል። ደግሞ ነገሩም ትክክል አይደለምና
በፍጥረቱ ላይ የበላይ ጌታ እንዳልሆነ አድርገው ሰይጣን በቃ ተለቆ ምድሪቱ እየታመሰች እንዳለ በሰይጣን የሚያስቡ ሰዎች አሉ።
ከየት መጣ የሚለው ግን ሁላችንንም ያሳስበናል። ለምንስ ደግሞ እግዚአብሔር ሊያስቆመው አልፈቀደም?
ስለዚህ ለጥያቄሽ መጀመሪያ መልስ የለኝም። በስሉስ አሐዱ አምላክ ሕይወት ውስጥ ክፋት የሚባል ነገር ፈጽሞ የለም።
መነሻውን ከየት አገኙት? ክፋትን የሚፈጥሩበትን መነሻ ማን ሰጣቸው?
ለምንድን ነው በዚህ ምድር የምኖረው? የህይወት ዓላማዬ ምንድን ነው? የምሞት ከሆነ ዝናና ስኬቴ ፋይዳው ምንድን ነው?
እስኪ ልጆች የሚጠይቁትን ጥያቄ ልጠይቅ። እግዚአብሔር በሁሉን አዋቂነቱ ከዛፉ ላይ ወስደው እንደሚበሉ ያውቅ ነበረ ትለኛለች ልጄ። ካወቀ ወይ ነፃ ፈቃድ ባይሰጣቸው ወይ ደግሞ ዛፉን እዛ ቦታ ባያበቅለው ትለኛለች። እና የልጅ ጥያቄ ልጠይቅ።
እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ካለ መከራውም ስቃዩም ሲቃውም ከበጎ ጋራ ተያይዞ ይሰራል።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በመላው ዓለም ሆናችሁ በኤልሻዳይ ቴሌቪዥን እና በዩቲዩብ ቻናላችን የምትከታተሉት የእንግዳ ፕሮግራሜ ነው። አብራችሁን ቆዩ። ውድ ተመልካቾች፣ ዛሬ ይዤላችሁ የመጣሁት እንግዳ የዚህን መጽሐፍ ጸሐፊ ነው። የእከይና የስቃይ ጣጣ ይላል። አሌክስ ዘጸአት ብለን ነው ብዙዎቻችን የምናውቀው። አለሙ ሽመሎ ነው ሙሉ ስሙ። በዚህ መጽሐፍ ዙሪያና በሕይወት ምስክርነቱ ዙሪያ ዛሬ የምንነጋገራቸው ነገሮች ይኖራሉ። መጽሐፉ ለየት ያለ ነው። እንግዲህ ይህንን መጽሐፍ ብዙዎቻችሁ ታስታውሱ ከሆነ ጋሽ ንጉሴ ቡልቻ በዚህ ፕሮግራም ላይ በቀረቡ ጊዜ recommend ካደረጓቸው ሶስት መጽሐፎች ውስጥ አንዱ ነው ይሄ መጽሐፍ። ይህንን መጽሐፍ አግኝቼ የማንበብ እድል ገጥሞኛል። መጽሐፉ ለብዙዎቻችን እንግዳ የሆኑ ሀሳቦችን የያዘ ነው። ግን ዛሬ ከነዚህ እንግዳ ሀሳቦች ጋር ሊያስተዋውቀን አሌክስ በስቱዲዮአችን ተገኝቷል። እንኳን ደህና መጣህ አሌክስ።
እንኳን ደህና ቆያችሁ።
ጌታ ይባርክህ። ስለዚህ ድንቅ ስራ፣ በጣም የተደከመበት ስራ እንደሆነ ያስታውቃል። እንኳን መጽሐፍ እንኳን ለዚህ መጽሐፍ የሚሆኑ መረጃዎችን ማሰባሰብ ቀርቶ ማንበቡ በራሱ ትንሽ challenging ነው እና እግዚአብሔር ይባርክህ። እንኳን ጌታ ረዳህ።
አሜን አሜን።
ከመጽሐፉ በፊት እስኪ ወደ አንተ እንምጣና አሌክስ ማን ነው?
እሺ፣ አሌክስ የቀድሞ አስተማሪ ነበርኩ። የ high school ባዮሎጂ አስተማሪ ነበርኩ። የቀድሞ ባዮሎጂ አስተማሪ። ባዮሎጂ ሳስተምር ግን church ውስጥ እያገለገልኩ ነበር ማስተምረው። ከዛ ቀጥሎ የማስተማሩን ስራ ለቀቅኩና የስደተኞች protection officer ሆኜ ስሰራ ነበረ። ስለዚህ የቀድሞ የስደተኞች protection officer፣ ከዛ እሱን ስራ ለቅቄ 2010 ላይ ለ pastoral intern የሚባል ፕሮግራም አለ። የጤናማ ቤተክርስቲያን ተከላና የመጽሐፍ ቅዱስ አሰባበክ ዘዴ የሚባል የአንድ ዓመት የመጋቢነት ስልጠና ለመሰልጠን ስራውን ለቅቄ ከአገር ወጣሁኝ። ስለዚህ አንድ ዓመት ሰልጥኜ ተመለስኩኝ። ስለዚህ የቀድሞ pastoral intern። ከዛ ቀጥታ እንደመጣሁኝ ወደ ስራም አልተመለስኩም። ሌላ ተልእኮ ውስጥም አልገባሁም። ቴዎሎጂ መማር ነበር የጀመርኩኝ። ከዛሬ አሁን አምስተኛ ዓመቴ ነው። ስለዚህ አሁን August ውስጥ የነገረ መለኮት አጠናለሁ፣ የስልታዊ ነገረ መለኮት አጠናለሁ። PGD ተመርቄ፣ ከዛ MA ተመርቄ፣ ከዛ MTh እያጠናው ነኝ ስልታዊ ነገረ መለኮት ላይ።
እግዚአብሔር ይመስገን። ይህንን መጽሐፍ ለመጻፍ መቼም ሰው ብድግ ብሎ ከመሬት ተነስቶ የሚነሳሳ አይመስለኝም እና ይህንን መጽሐፍ ለመጻፍ ያነሳሳህ ነገር ምንድን ነው? መጽሐፉ ከአንተ ሕይወት ጋር የሚገናኝ ነገር አለው?
አዎ፣ አንድ በጣም የምወደው ጸሐፊ አለ።
ብዙዎቻችሁ ታውቃላችሁ። የቅይማት የሚል መጽሐፍ፣ Philippians የሚባል ቅይማት የሚል መጽሐፉ ተተርጉመዋል። ስለ ኢየሱስም አንድ መጽሐፍ ተተርጉሟል። ስለ ጸሎትም። ስለዚህ እሱ ምንድን ነው የምለው፣ ይሄ surviving faith explore ያደርጋል፣ የሚሰራ ህያው የሆነ እምነት ምናምን ፍለጋ። የእሱ conviction ምንድን ነው? መጽሐፍ ዝም ብዬ ተነስቼ አልጽፍም እና ጥያቄዎች ሲፈጠሩብኝ የራሴን ጥያቄዎች ለመመለስ ነው መጽሐፎችን የምጽፈው። ስለዚህ ልክ እንደ ያንሴ፣ ያንሴን በጣም በተደጋጋሚ ጠቅሳለሁ መጽሐፌ ላይ። እኔም ይህን መጽሐፍ actually ለመጻፍ ሳስብ መጽሐፍ ለመጻፍ አይደለም ያሰብኩት፣ ለራሴ ካለፍኩባቸው የህይወት መንገዶች፣ ከሚገጥሙኝ ነገሮች ተነስቼ ምንድን ነው ያጠፋሁት? በተለያዩ መከራዎች ውስጥ፣ ስቃዮች ውስጥ አልፌያለሁ። Church ውስጥ ነው ያደግኩኝ። ስለዚህ ምንድን ነው፣ ቅጣት እየተቀጣሁ ነኝ፣ ኃጢአት አለብኝ፣ ምንድን ነው ያጠፋሁት ብዬ መጠየቅ ጀመርኩኝ። አጋጣሚ ሆኖ ደግሞ የ Philippians መጽሐፎችን፣ የC.S. Lewis መጽሐፎችን ማንበብ ጀመርኩኝ በጊዜው። መጽሐፉን ለመጻፍ ሳይሆን ሀሳብ የተጠነሰሰው የራሴን ጥያቄዎች፣ እግዚአብሔር እንዴት ለዚህ ሊዳርገኝ ይችላል? ኢፍትሐዊ ነው ወይ? አፍቃሪ አይደለም ወይ? ከልጅነቴ ጀምሮ church ውስጥ ሳገለግል ስላደግኩኝ እንደዚህ እያገለገልኩኝ እንዲህ አይነት ኑሮ መኖር አለብኝ፣ ይገባኛል ወይ የሚሉ ነገሮች ያስጨንቁኝ ነበረ። እሱን ለመመለስና በሆነ መልኩ ደግሞ እግዚአብሔርን እንዴት ነው ኢፍትሐዊ ማደርገው? I wish በቃ በእኔ ላይ ለደረሱ ነገሮች፣ ላለፍኩባቸው የህይወት መንገዶች he could be like መጠየቅ አለበት። እኔ ያጠፋሁት ጥፋት የለም፣ ምንም አላደረግኩም። ያው እሱ ነበረ ተነሳሽነቱ። ከዛ guest ስገባ ግን እንትኔ እየሰፋ ሄደ፣ ሀሳቦች እየሰፉ፣ ምክንያቱም ይህን ጥያቄ በተመለከተ እኔ የመጀመሪያ ጥያቄ አይደለሁኝም። ከጥንት ጀምሮ በብዙ መከራና ስቃይ የሚያልፉ ሰዎች ጥያቄውን እየጠየቁ እየመለሱ፣ እየተጠየቀ እየተመለሰ፣ አንዳንዴ ፍልስፍናዊ በሆነ መልኩ ስመለስ፣ ሌላ ጊዜ መጋቢያዊ በሆነ መልኩ ስመለስ፣ ሌላ ጊዜ ነገረ መለኮታዊ በሆነ መልኩ ስመለስ፣ finally ግን አሁን የእግዚአብሔር የሚጠቃበት ነገር ሆነ ሁሉ አረፈ። አሁን ከደረሰበት የ modernism፣ የትምህርት፣ የስልጣኔ፣ የአስተሳሰብ፣ የፍልስፍና ደረጃ እግዚአብሔር ራሱ አሁን በምዕራቡ ዓለም የሚጠቃው የእከይና የስቃይ ጣጣ የክርስትና ስስ ልቡ ሆነ ማለት ነው። እግዚአብሔር ሁሉን የሚችል ከሆነ በምድር ላይ ያሉ መከራዎችና ስቃዮችን በሁሉን ቻይነቱ ማስወገድ አለበት። እግዚአብሔር ሁሉን የሚያውቅ ከሆነ እነዚህ ነገሮች በሙሉ ወደ አጽናፈ ዓለሙ ገብተው ይህን ሁሉ ክፋት እንደሚያደርሱ ቀድሞ ማወቅ አለበት። ሳይገባ ሁሉ ማስቆም ነበረበት። ሁሉን ደግሞ ሙሉ በሙሉ አፍቃሪ አምላክ ከሆነ
ፈቃደኛ መሆን አለበት።
ሕፃናትና አረጋውያን መልካም ሰዎች ሲሰቃዩ እያየ እኔ ያክል መጨከን የለበትም። So finally አሁን ከእኔ ጥያቄ ወደ እግዚአብሔር ጥያቄ ተሻገረ ማለት ነው። ስቁይ ሆኜ፣ መከረኛ ሆኜ፣ አልቃሻ ሆኜ እግዚአብሔር በእኔ ላይ ለደረሱ ነገሮች በሙሉ ኢፍትሐዊ አይደለም የምለውን ድምዳሜ ለመስራት ማንበብ፣ ማጥናት ምናምን ጀምሬ ከዛ እራሱ ደግሞ አደጋ ውስጥ ገብቶ፣ አሁን እግዚአብሔርን ለመከላከል አይደለም መጽሐፉን actually የጻፍኩት፣ ግን ክርስትናውም እግዚአብሔርም የሚጠቃበት ስስ ብልት ሆኖ አገኘሁት ማለት ነው። So አሁን ሀሳቡ ከኔ ግላዊ ትግል እየሰፋ የጠቅላላ የቤተ ክርስቲያን ጥያቄ እየሆነ፣ የምዕመናን ጥያቄ እየሆነ፣ ሲሰፋም ደግሞ የክርስትናው ጥያቄ እየሆነ፣ እጅግ ሲሰፋም ደግሞ ክርስትናው ከማያምነው ማህበረሰብ ጋር የሚታገልበት ጉዳይ ሆኖ ተገኘና እዛ ይህ ነገር በትንሽዬ ገጾች እንትን የሚደረጉ አይደሉም። በቃ ሰፋ ብሎ ከመጀመሪያውኑ ራሱ እንዴት ነው ክፋት ወደ ዓለም ሊገባ የቻለው? እግዚአብሔር እንዴት ማስቆም አቃተው? ችግሩ ምንድን ነበረ? አሁንስ ለምን ማስወገድ አቃተው? በሚሉ ጀምሬ ከዛ መጨረሻውስ ምንድን ነው ማለት፣ እንደዚሁ እየዳከርን ነው የምንኖረው? እንደዚሁ እየተናጥን እያለቀስን እየጠየቅን ነው የምንኖረው ወይስ መጨረሻ አለው፣ ማብቂያ አለው? Even ክርስቶስ መጥቶም የቆመ ነገር አይደለም። እሱ ራሱ ሰው ሆኖ መጥቶ በሰውነቱ ተካፍሎ አይቶ አልቅሶ ደክሞ ተገሎ ተወግዶ ሄዶ ራሱ አሁን እንኳን የተወገደ ነገር አይደለም። Still ቤተክርስቲያንና አማኞች ክርስቲያኖች struggle የሚያደርጉት issue ነው። So ሰፋና ከመጀመሪያ እስከ መጨረሻ መጽሐፍ ቅዱስ ከጀመረበት እስከሚዘጋበት ያለውን የእግዚአብሔርን ትግል፣ እግዚአብሔር ከክፋት ጋር፣ ከሰይጣን ጋር፣ ከክፉ አድራጊ ኃይላት ጋር ሲታገል የኖረው ትግል እንደሆነም ወደ መረዳት መጣሁኝ። ስለዚህ ሉዓላዊ አምላክ ሆኖ በመለኮቱ manage እያደረገ እንደሆነም ገባኝ። Finally እንግዲህ መጨረሻው የራእይ መጽሐፍ ሲዘጋ በድል እንደሚዘጋ፣ እግዚአብሔር ታሪክን ምዘጋው ከክፋት ጋር ከሰይጣን ጋር ያለውን ታሪክ ምዘጋው በክርስቶስ በኩል ዋጅቶትም ታሪክን ምዘጋው ሰይጣንን አሸንፎ ራእይ 12 ላይ፣ አውሬውን አሸንፎ ራእይ 13 ላይ ከ15 እስከ 16 በተለያዩ መቅሰፍቶች ክፋትን እየቀጣ አስወግዶ፣ ራእይ 18 ላይ ባቢሎንን ጠቅላላ መንግስታትን አስወግዶ፣ ከዛ ታሪክ ራእይ ላይ እየተዘጋ አገኘሁኝ። ከዛ 19 ላይ ክርስቶስ እየመጣ፣ 20 ላይ አዲስ ሰማይና ምድር እያለ አሁን መከራና ስቃይ የሌለበት የተዋጁ ቅዱሳን ከእግዚአብሔር ጋር የሚኖሩበት ዓለም መጥቶ ለካ ታሪክ እንደዛ ስዘጋ አገኘሁኝ። በዛ ደረጃ ሰፋ ማለት ነው የመጽሐፉ አውድ። ግን መነሻው የኔ ግላዊ ጥያቄ ነበር።
እውነት ነው። ከግል ጥያቄ ቢነሳም ብዙ atheist ኦች፣ እግዚአብሔር የለም ባዮች መነሻቸው ይሄው የእከይና የስቃይ ጣጣ እንደሆነ ቅድም አንተም አንስተኸዋል። ብዙዎች የሚያነሱት ይህንን ነው። እግዚአብሔር ካለ፣ እናንተ እንደምትሉት አፍቃሪ ከሆነ፣ መሀሪ ከሆነ፣ ቸር ከሆነ ለምን እነዚህ ነገሮች ሲከሰቱ ዝም ይላል እግዚአብሔር የሚል ጥያቄዎችን የማያምኑ ሰዎች ያነሳሉ። የማያምኑ ብቻ ናቸው ለማለትም እቸገራለሁ። የሚያምኑም አፋቸውን ዘግተው በራቸውን ዘግተው በየጓዳቸው የሚጠይቁት ጥያቄ ይመስለኛል። አንዳንዱ ነገር የማይገቡን ነገሮች አሉ፣ በህይወት የሚያጋጥሙን ነገሮች። አንዳንዱን ከራሳችን ጋር ልናያይዝ እንሞክራለን። እንዲህ በማድረጌ ነው እንላለን። እንዳንተ ደግሞ ምክንያት ስናጣለት እንጨነቃለን። እግዚአብሔርን ኢፍትሐዊ ነው ማለት ይጨንቀናል፣ ይከብደናል። ደግሞ ነገሩም ትክክል አይደለምና በጣም የሚያታግል መጽሐፍ ነው። ግን ዛሬ ከሚኖረን ቆይታ ደግሞ ብዙዎች እነሱም ባልተረዱት ሰውም ባልተረዳቸው ነገር ውስጥ የሚያልፉ ሰዎች መልስን ያገኛሉ ብዬ አምናለሁ። እኔም ብዙ ጥያቄዎች አሉ፣ እንደምትመልስልኝ አምናለሁ። እንዴ ምን ማለቱ ነው እያልኩኝ እያሰመርኩባቸው ያለፍኳቸው በርካታ ጥያቄዎች አሉና መጽሐፉን የጻፍክበት ምክንያት ይሄ ከሆነ እንደው ዓላማውስ መጽሐፉ ለሰዎች ምን ይጠቅማል ብለህ አስበህ ወደ መጽሐፍነት አደረስከው? ዓላማው ምንድን ነው?
ያ ከቅድሙ ጋር ይያያዛል። አንዱ የራሴ ጥያቄ ቢሆንም አሁን ምን እየሆነ መጣ ማለት ነው? የትግሉ የኔ ብቻ ሳይሆን የአማኞች በሙሉ ትግል ሆኖ አገኘሁት። ቅድም አንቺ እንዳልሽው የኔ ብቻ ትግል አይደለም፣ ሁላችንም ለካ የምንታገልበት ጉዳይ እንደሆነ ገባኝ። በሌላ መልኩም ደግሞ ብዙ ጊዜ ምናልባት ስህተት ሊሆን ይችላለሁ የምናስበው ያደጉ አገር ውስጥ ያሉ ሀብታሞች አይታገሉም በዚህ ጉዳይ ላይ ብለን ደግሞ እናስባለን። ገንዘብ ብመጣ፣ ሀብት ብመጣ፣ ብልጥግና ብመጣ ጥያቄው የሚቀረፍ ነው ምመስለን። በጣም የሚያሳዝነው ደግሞ የሄድና ጥያቄው ዓለም አቀፍ ሆኖ የሰው ልጆች ሁሉ ጥያቄ ሆኖ ይገኛል ማለት ነው። So ምንድነው አንዱ ዓላማ በእንደዚህ አይነት የህይወት ጥያቄ ውስጥ በተለያዩ አሁን ችግሩ ምንድን ነው? እግዚአብሔርን ስናምን ስለምናምነው፣ ስለምናገለግለው፣ ስለምንፈራው ምንም አይነት ስቃይ ወይ መከራ፣ ክፋት ወደ ህይወታችን እንዳያመጣ ነው የምንጠብቀው። So ምን ይሆናል? እኛ ምንም ክፋት ሳንሰራ፣ ኃጢአትም ሳንሰራ፣ ለቅጣትም የሚያበቃ በደል ሳይኖርብን ወይ በልጆቻችን በኩል ወይ በትዳር በኩል ወይ በኑሮ በኩል ወይ በመስሪያ ቤት በኩል በየትኛው በኩል እንደሆነ ሳናቅ ይመጣብናል። So ራሳችንን በዛ እንትን ውስጥ እናገኘውና ትግል ይሆናል ማለት ነው። So አንዱ ዓላማዬ ምንድን ነው? ልክ እንደኔ በእንደዚህ አይነት እግዚአብሔር ኢፍትሐዊ ነው ወይ? እግዚአብሔር አይወደኝም ወይ? የሰራሁት በደል አለ፣ እየተቀጣሁ ነው ወይ ለሆነ አይነት ኃጢአት? ሰይጣን እንደው መከራ እያበዛብኝ ነው ወይ? So ምንድን ነው በህይወቴ እየሆነ ያለው በሚል በተለያዩ ትግሎች ውስጥ ላሉ ሰዎች እኔ ያደረግኩት journey ው ራሱ መጽሐፉ ፍልስፍናዊ journey ያለው፣ የራሴን ጥያቄዎች ፍልስፍናዊ በሆነ መልኩ ለመመለስ ነገረ መለኮታዊ journey ያለው፣ ከእግዚአብሔር አንጻር ራሱ ያደረግኩት፣ እግዚአብሔር እንደው በመለኮታዊ ኃይሉ እዛ ሰማይ የተባለ ቦታ ላይ ቁጭ ብሎ እዚህ ፍዳ የሚመለከተውን ሰውዬ በቃ በእውቀቱና በእንትኑ ነው ችግሮችን manage የሚያደርገው። እንደው እንዴት ነው understand የሚያደርገኝ? እሱ ስቃይን ያውቃል ወይ? ስሜቱን ያውቃል ወይ? እንባ ያውቃል ወይ? መከዳት ያውቃል ወይ? ድካም ያውቃል ወይ? የምለውንም ከእግዚአብሔርም አንጻር journey ነው። እግዚአብሔር እንዴት ነው ከወደቀ ዓለምና መከራ ውስጥ ከሚያልፉ ሰዎች ጋር ያለው interaction ምንድን ነው የሚመስለው? እንዴት ነው understand የሚያደርጋቸው የሚለውንም finally ያው አብሮ ስቁይ አምላክ እንደሆነ እረዳለሁ። መጽሐፍ ቅዱስን ብሉይንም አዲስንም ሳነብ፣ ከዛ መጋቢያዊ ጉዞም ደግሞ አለ። እንደ church ውስጥ አገለግላለሁ። ስለዚህ church ውስጥ እንዳለ ሰው ለሚታገሉ ሰዎች መጋቢያን ምን አይነት ምላሽ ነው መስጠት ያለባቸው የሚል መጋቢያዊም ጉዞ አለ። እንደ መጽሐፍ ቅዱስ ተማሪ ደግሞ መጽሐፍ ቅዱስ የመከራና የስቃይ ጥቅሶችንም expose አደርጋለሁ። ስለዚህ ከመጽሐፍ ቅዱስ እውነት የተማርኳቸውም ትምህርቶች አሉ። ይህም ብቻ ሳይሆን በጣም በርካታ ነገር ሰዎችን አመጣለሁ፣ ታሪካቸውን፣ በጣም አስገራሚ ታሪኮችን አመጣለሁ። በመከራና ስቃይ ውስጥ አልፈው ታግለው መጽሐፎችን የጻፉ፣ ከዛ ከስቃያቸው ላይ delivered የሆኑ፣ ከነ ጥያቄያቸው የሚኖሩ፣ lament የሚያለቅሱ፣ የሚከፉ በርካታ ሰዎችን አመጣለሁ። ከነሱም ደግሞ ያገኘሁት የህይወት ተሞክሮ አለ። So እነዚህ ነገሮች በሙሉ በተመሳሳይ የህይወት ጥያቄና ችግር ውስጥ ለሚያልፉ ሰዎች ሊያግዛቸው ይችላል። የመጽሐፉ ዓላማ by the way እከይና ስቃይ ነው የምለው። ያው ክፋት እያልንም ማውራት እንችላለን። እከይ የምለው ቃል ስለሚከብድ ብዙ ሰዎች ምን ማለት እንደሆነ፣ እኩይ ነው የምናውቀው፣ ግን technical term ኡ እከይ ነው። ክፋት እያልኩኝም ማውራት እችላለሁ፣ አንባቢ ቶሎ፣ I mean አድማጮቻችን እንዲገባቸው ማለት ነው። ስለዚህ በዛ ለሚሰቃዩ፣ ለሚያልፉ፣ መከራ ለሚቀበሉ ሰዎች ሊያግዛቸው ይችላል በሚል ነው በዚህ መልኩ የቀረበው። I think ያነበቡ በርካታ ሰዎች፣ በጣም በርካታ ሰዎች የሚሰጡት ምላሽ እንዳገዛቸው ነው። እንደውም አገልግሎትን አዳንክልኝ ያለ ሰው አለ፣ ህይወትን አዳንክልኝ ያለ ሰው አለ። So I think ትግሉ የሁላችንም ስለሆነ በርካታ ሰዎች በዚህ እየተጠቀሙ ነው ብዬ አስባለሁ። ሌላው ስለ ክፋት፣ መከራና ስቃይ በቃሉ ከተገለጠውና በግለሰቦች ተሞክሮ ከታየው በተቃራኒ የተሳሳቱ አመለካከቶች አሉ። ስቃይን የምንረዳበት፣ ክፋትን የምንረዳበት፣ መከራን የምንረዳበት በጣም የተሳሳቱ አመለካከቶች አሉ። አመለካከቶቹ አንደኛ ከመጽሐፍ ቅዱስ እውነት ጋራ አብረው የማይሄዱ ናቸው። ሁለተኛ ደግሞ በትክክል ቤተ ክርስቲያንም ምዕመናንም ከሚያልፉበት የህይወት ተሞክሮ ጋር የሚጣረሱ ናቸው። ስለዚህ እነዚህን አመለካከቶችን ማስተካከል አንዱ የመጽሐፉ ሸክም ነው፣ burden ነው። ለምሳሌ ስቁያን በሙሉ ኃጢአተኞች ናቸው፣ ቅጣት እየተቀበሉ ነው ብለው የሚያስቡ በርካታ ሰዎች አሉ። ይህንን የእጅ በእጅ ፍትህ መርህ በሚል እግዚአብሔር ጻድቃንን ይሸልማል፣ ኃጢያንን ይቀጣል የሚል የእጅ በእጅ ፍትህ መርህ መጽሐፍ ቅዱሳዊ ነው ወይስ አይደለም? የሚሰቃዩ ሰዎች በሙሉ ኃጢአተኞች ናቸው፣ እየተቀጡ ነው የሚለውንም አመለካከት ማስተካከል፣ ሰይጣን አጽናፈ ዓለሙን እየናጠ ነው የሚል አመለካከት አለ። በቃ እግዚአብሔር ሉዓላዊና ኃያል እንዳልሆነ፣ በፍጥረቱ ላይ የበላይ ጌታ እንዳልሆነ አድርገው ሰይጣን በቃ ተለቆ ምድሪቱ እየታመሰች እንዳለ በሰይጣን የሚያስቡ ሰዎች አሉ። ሰይጣን ያለ እግዚአብሔር ፈቃድ ምድር ላይ ምንም አይነት ነገር ማድረግ እንደማይችል ማሳየትና ምሳሌዎችን አመጣለሁ። ኢየሱስን፣ ኢዮብን፣ ዮሴፍን በመጥቀስ፣ በተለይ ደግሞ የኢዮብን ታሪክ በመጥቀስ እግዚአብሔር ሉዓላዊ አምላክ ነው፣ አጽናፈ ዓለሙ ከእጁ አልወደቀበትም፣ መግቦቱ fail አላረገም የሚል አመለካከትን አምጥቶ ማስተካከል። ሌላኛው እግዚአብሔር ከፍጥረቱ ርቆ ለብቻው የደስታና የሐሴት ኑሮ እንደሚኖር ተደርጎ የሚታሰብ ማለት፣ ምክንያቱም እግዚአብሔርን ስቃይ አይነካውም።
እግዚአብሔርን ሐዘን አይነካውም። እግዚአብሔርን ድካም አይነካውም። ስለዚህ ይህን ፍጥረት በቃ እኔ ብቻዬን ፍዳ ለመቀበል የተተውኩ ነኝ። ምድሪቱ ለፍዳና ለመከራ የተተወች ናት። ስለዚህ እግዚአብሔር ጣልቃ ገብቶ አያስተካክልም፣ manage አያደርግም። ስለዚህ አይነካውም የምድር መከራና ስቃይ። ለብቻው ተነጥሎ እኔን ፍዳ እያሳየ እኛን በቃ ለዚህ ሁሉ ሰጥቶን እሱ ለብቻው የደስታና የሐሴት ኑሮ እየኖረ ነው አይነት አመለካከት አለ። እሱም በሆነ መልኩ ስህተት ነው። እግዚአብሔር ከፍጥረቱ ጋር አብሮ ስቁይ አምላክ የሚል ቴዎሎጂ ሰራለሁ። ከዛ እግዚአብሔር ስቁይ እንደሆነ፣ ስቃይ እንደሚገባው፣ በራሱ በእግዚአብሔርነቱ ስሜት እንዳለው፣ በመለኮታዊ እውቀቱ ብቻ ሳይሆን understand እንደሚያደርገው ከሰው ልጆች ጋር ባለው የኪዳን ተመክሮ ውስጥ እግዚአብሔር ተጎድቶ ያውቃል፣ አልቅሶ ያውቃል፣ አዝኖ ያውቃል። ስለዚህ በራሱ መንገድ ስሜት አለው፣ ጉዳትን፣ ስቃይን፣ መከዳትን ያውቃል የሚል ቴዎሎጂ መስራት። በሌላ መልኩ ደግሞ ቤተ ክርስቲያን የክርስቶስ ስቃይ ተካፋይ ማህበር እንደሆነች፣ ቤተ ክርስቲያን እንደ community ልክ እንደ ማህበር አንድ ብልት ብሰቃይ ብልቶች በሙሉ አብረው ይሰቃያሉ ስለሚል ጳውሎስ፣ ይሄ የማህበር concept በወንጌላዊ ክርስትና ውስጥ በጣም እየሳሳ እየሳሳ ክርስትና ግለኝነት፣ ስንከብርም ለብቻችን ነው የምንከብረው፣ ስንሰቃይም ለብቻችን ነው፣ ፍዳውም ለብቻችን ነው። ስለዚህ የቤተ ክርስቲያን እንደ ክርስቶስ አካል የቤተ ክርስቲያን ማህበርና ግለሰብ የማይገጥሙባቸው በርካታ እንትኖች አሉ። ስለዚህ በክርስቶስ ኢየሱስ ሞትና ስቃይ የዳነች የስጋ ወደሙ ተቀባይ የሆነች አካል ራሷ እግዚአብሔርን ወክላ ስቁያን የምታከሙበት ቦታ፣ በሽተኞች የሚድኑበት ቦታ፣ ስቁያን ድጋፍ የሚያገኙበት ቦታ፣ መከራ ውስጥ ያሉ ከመከራቸው መጽናኑበት ቦታ ቤተ ክርስቲያን እንደሆነ፣ ቤተ ክርስቲያንን የእግዚአብሔርን ውክልና ተቀብላ አብሮ ስቁይ ተቋም ወይንም አካል እንደሆነች የማሳየት ተልእኮም አለው መጽሐፉ። አማኞች እንደዚሁ ደግሞ አብሮ ስቁይ ወዳጆች እንደሆኑ፣ አንድ ብልት ቢሰቃይ ብልቶች በሙሉ አብረው ይሰቃያሉ ስለሚል መጽሐፍ ቅዱስ። ስለዚህ አንድ አካል ውስጥ ለብቻው ፍዳና መከራ የሚቀበል የአካል ብልት የለም። ስለዚህ የሚሰቃይ ሰው ካለ local church ውስጥ፣ አሁን ቤተክርስቲያን ስል local church ነው የማወራው። Local church ውስጥ አንድ የተቸገረ፣ የተሰቃየ፣ መከራ እየተቀበለ ያለ ሰው ካለ ሁላችንም ተረባርበን የራሳችን ስቃይ እንደሆነ በመረዳት judge ሳናደርግ፣ ሳንፈርድበት፣ ለኃጢአቱ ነው የሚቀጣው፣ ሰይጣን punish እያደረገው ነው ብለን ሳንፈርድበት፣ እንዴት ነው ጫማ ውስጥ ገብተን ህመምህ ህመሜ ነው፣ ስቃይ ስቃዬ ነው፣ መጎዳቴ መጎዳቴ ነው፣ ለቅሶክ ለቅሶዬ ነው። ከዚህ ደግሞ አንድ ቀን ትወጣለህ። ከወጣ በኋላ ደግሞ የድል ምስጋናው ምስጋናዬ ነው፣ መዝሙርህ መዝሙሬ ነው፣ እልልታህ እልልታዬ ነው። ይሄ ኢትዮጵያዊ culture አለ አደለ? ሰው ስሞት ፍራሽ አውርደን መሬት ላይ ተቀምጠን አብረን ምንጽናናበት፣ ልክ እንደዛ ቤተ ክርስቲያን ውስጥ በተለያዩ መንገዶች በሀዘን የተወጋ፣ የቆሰለ፣ የተሰቃየ ሰው ካለ እኛ ነን። ይሄ deliverance ነው፣ በጋራ ነው ከህመሙ የምናገግመው። ስለዚህ አማኞች ከሚሰቃዩ ጋራ አብሮ ስቁይ ወዳጆች እና ወንድሞች እንደሆኑ ማመልከት ሌላው burden ነው። ከዛ ደግሞ እንደ አማኞች ማብቂያው አይደለም ይሄ። ምክንያቱም እዚሁ ክርስትናውን እዚህ celebrate አድርገን አይደለም የምናልፈው። ምክንያቱም የመጣች መንግስት ውስጥ በተዋጀ አካል ነው የምንኖረው። ስለዚህ የሚመጣውን ፍጹም የሆነ ደግሞ ዓለም የምንጠብቅ ሰዎች ነን። ይሄ መጨረሻ አይደለም። ፍዳችንን አይተን፣ አልቅሰን፣ ከመከራ ተጽናንተን፣ ዘምረን፣ ተሰብስበን፣ celebrate አድርገን የምንበተን ሰዎች አይደለንም። የላቀውን ደግሞ ተስፋ አዲሱን ምድር በትንሣኤ አካል ከእግዚአብሔር ጋር ለዘላለም መኖር የሚጠብቀን ሰዎች ነን። ይሄንንም ደግሞ አሳይቶ አንድ ቀን ከዚህ ደካማ አካል ስንለወጥ አዲሱ ምድር ስመጣ የማይሞት፣ የማይደክም፣ የማይታመም፣ የማይሰቃይ የትንሣኤ አካል ይዘን ለዘላለም ደግሞ ከጌታ ጋር እንኖራለን የሚል የላቀውን ደግሞ ተስፋ መስጠት። እንግዲህ እነዚህ ሁሉ ነገሮች ያሉበት ነው።
እኔ ከመጽሐፍ እያወጣሁኝ ትንሽ ሞግታለሁ ዛሬና እግዚአብሔር እከይ የሚለውን እንተካው ባልከው ተስማምቼ ክፋት እያለን እናወራ። እግዚአብሔር ክፋትን እንዳልፈጠረ ሁላችንም እንስማማለን። መጽሐፍ ቅዱስም ገና ሲጀምር እግዚአብሔር የፈጠረው ነገር ሁሉ መልካም እንደሆነ እንዳየ፣ በመጨረሻ ሲዘጋ እንደውም ሁሉ መልካም እንደሆነ፣ እጅግ መልካም እንደሆነ አየ ብሎ እንደሚዘጋ እናውቃለን። ፍጥረት በተፈጠረበት በስድስቱ ቀን አላየንም፣ ክፋት ሲፈጠር አላየንም። እኛ አንተም አልፈጠረውም ብለህናል። አልፈጠረውም ካልከን ደግሞ ከየት መጣ የሚለው ግን ሁላችንንም ያሳስበናል። ለምንስ ደግሞ እግዚአብሔር ሊያስቆመው አልፈቀደም? እከይን የፈጠሩት ፍጡራን ናቸው ብለህናል። ግን ደግሞ እንደ እግዚአብሔር ከምንም አልፈጠሩትም ብለህናል እና መነሻውን ከየት አገኙት? ክፋትን የሚፈጥሩበትን መነሻ ማን ሰጣቸው?
በጣም የእከይና የስቃይን ምንጭ በተመለከተ ካልተመለሱ ጥያቄዎች አንዱ ይሄኛው ጥያቄ ነው። Anyway፣ ይሄኛው መጽሐፍ ራሱ መጽሐፉን ሲጀምር ለየትኛውም ከዚህ ጋር በተያያዘ ለእከይና ለስቃይ ጣጣ ያለቀለት መልስ የሚሰጥ አይደለም። ምክንያቱም ነገሩ ጥልቅ ምስጢር ነው። የእኔ burden እንደገና ያነበብኳቸውም ሰዎች ትንሽዬ ፍንጭ አግኝተናል። ስለዚህ ያችን ጨረር ወይንም ዱካውን ተከትለን ሄደን ጥቂት በተገለጠልን ነገር ለማውራት ነው እንጂ ለእያንዳንዱ ከዚህ ጋር ለተያያዙ ጥያቄዎች መልስ ለመስጠት አይደለም ብዬ ነው thesis ሰርቼ የምጀምረው። ስለዚህ ለጥያቄሽ መጀመሪያ መልስ የለኝም። ግን
እንደዚህ አይነት መላሽ ገጥሞኛል።
ግን ሀሳብ እሰራ እሰራ እሰራና መጨረሻ ላይ ማስጠንቀቂያ እሰጣለሁ። የእከይ ምስጢር የነገረ መለኮት ሽንቁር የሚል እና የምንወጋበት፣ እግዚአብሔርም የሚወጋበት ሽንቁሩ የሚወጋው በዛ ነው። ቅድም እንዳልኩኝ የአማንያን እግዚአብሔር ላይ የሚሰነዝሩት አንዱ በዛ ስለሆነ ክርስትናም የሚወጋበት የአርሲ ስፕሮል የሚባል ምሁር አለ፣ ፓስተር ነው። እሱ ምንድን ነው የሚለው? የአክሊስ ተረከዝ ይለዋል። መጽሐፌ ላይ አንስቼዋለሁ። የእከይ ጣጣ የአክሊስ ተረከዝ ነው። የአክሊስ ተረከዝ መጽሐፌ ላይ ታገኛላችሁ። Simple ምንድን ነው? አክሊስ በጦር ሜዳ የሚሸነፍ ሰው አልነበረም። የማይሸነፈው ለምንድን ነው? በአማልክት በሆነ መንገድ ሰውነቱ ጦር እንዳይወጋ ተደርጎ እናቱ የሆነ በግሪክ የሚታወቅ እንትን ቀብታ ከዛ ውሃ ውስጥ ከዘፈቀችው አክሊስ የማይሞት ጦረኛ፣ ሁሉንም ጦርነት የሚያሸንፍ ይሆናል። ግን ውሃ ውስጥ ልትዘፍቀው ምን ማድረግ አለባት? እግሩን ይዛ ነው የምትዘፍቀው። ስለዚህ እግሩን የያዘችበት ቦታ ውሃው ላይ አልተዘፈቀም። So ያቺ ቦታ ቀረች። So ሁሉንም ጦርነቶች በግሪክ የተደረጉ ጦርነቶችን በሙሉ አሸነፈና እዛ እንዴት ነው አክሊስን የምናሸንፈው ምናምን ተብሎ ስታሰብ አማልክቱ ሹክ አሉ። ተረከዙ ውሃ አልነካውም እና እዛ ጋር በቀስት ቢወጋ ይሞታል ምናምን ተብሎ እና ስፕሮል የአክሊስ ተረከዝ ነው ይለዋል። በጣም እየተመራመርን በሄድን ቁጥር መልስ ስለሌለውና በእግዚአብሔር ዘንድ የተሰወረ ስለሆነ እንዳንወጋ፣ እምነታችንን እንዳናጣ አንድ ሰው አመጣለሁ። ምሳሌ ነው ማመጣው መጽሐፌ ላይ። በዚህ መልኩ ስመራመር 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 finally በዚህ ምክንያት እምነቱን ያጣ ሰው ምሳሌ ያመጣና ይሄን ጥያቄ በምናስብበትና በምንመራመርበት ጊዜ አንደኛ መልስ የማይገኝ መሆኑን ማመን አለብን። ሁለተኛ ደግሞ ነገሩን ወደ እግዚአብሔር ልብ ላለመውሰድ መጠንቀቅ አለብን የሚል ማስጠንቀቂያ፣ humble እንድንሆን ማስጠንቀቂያ እሰጣለሁ መጨረሻ ላይ ማለት ነው። ግን መጽሐፌ ላይ የጻፍኳቸውን አንዳንድ ነገሮች ልናገር ስለ እከይ ምንጭ፣ ክፋት ከየት ነው የመጣው የምለውን። የመጀመሪያ እግዚአብሔር የክፋት ምንጭ መሆን አይችልም። ለምንድን ነው የማይችለው? እሱ መልካም አምላክ ነው፣ ፍጹም አምላክ ነው፣ ደግ አምላክ ነው። በስሉስ አህዱ አምላክ ሕይወት ውስጥ ክፋት የሚባል ነገር ፈጽሞ የለም። ስለዚህ ይህ አምላክ ፍጥረትን ሲፈጥር ቅድም እንዳልሽው እሱ የፈጠረው ፍጥረት ውስጥ ከመጀመሪያ ጀምሮ ዘፍጥረት 1ን ስናነብ እሱ ሁሉንም ነገር ሲፈጥር መልሶ check ያደርግ ነበር እና ወደ 9 ጊዜ ያክል መልካም አየ፣ እግዚአብሔርም አየ፣ ይፈጥራል፣ ያያል፣ ከዛ መልካም ነበረ፣ ይፈጥራል፣ ያያል፣ መልካም ነበር። ሁሉንም ጨርሶ መጨረሻ ላይ የፈጠረው ሰውን በመልኩ እንደ አምሳሉ ፈጠረው። ከፈጠረው በኋላ ራሱ ያያል። ካየ በኋላ አሁን መልካም ሳይሆን እጅግ መልካም ነበር። በስሉስ አሐዱ አምላክ ሕይወት ውስጥ ክፋት የለም። እሱ አመንጭ ሊሆን አይችልም። ሁለተኛ፣ ስሉስ አሐዱ አምላክ በፈጠረው ፍጥረት ውስጥ ሰውን ጨምሮ ምንም አይነት ክፋት የለም። ስለዚህ ራሱ እንደ እግዚአብሔርነቱ ምንጭ አይደለም። ፍጥረትን በመፍጠር በፈጠረው ፍጥረት ውስጥ ደግሞ የክፋትን ዘር አላስቀመጠም። ስለዚህ ፍጹም ፍጥረት ወይንም ያልተሳሳተ፣ ያልተዛነፈ፣ ጉድለት ያለበት ፍጥረት አይደለም ማለት ነው የፈጠረው። እሱ የፈጠረው ሁሉ መልካም ስለሆነ። ደን አሁን ታዲያ እንደዚህ ከሆነ ክፋት ከየት መጣ? እግዚአብሔርም ልቡ ውስጥ የለም፣ ሀሳቡ ውስጥ የለም፣ እሱ የፈጠረው ፍጥረት ውስጥም የለም ክፋት የሚባል ነገር። ስለዚህ ከየት ነው የመጣው የሚል ጥያቄ እንግዲህ ዛሬ አንቺ ጠየቅሽ፣ ከዛሬ 2000 ዓመት በፊት ተጠይቋል። ስለዚህ አባቶች እየጠየቁ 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 ከነሱም አልፎ በዘመነ ተሐድሶም ተጠይቆ አሁን ደግሞ በዘመናዊው ዘመን በፍልስፍናውና ሳይንሱ በጣም ስላደገ እግዚአብሔርና ክርስትናንም ለማጥቃት በጣም ይጠየቃል። ስለዚህ ለዘመናት ሲጠየቅ ሲመለስ እንደገና ሲጠየቅ ሲመለስ እንደገና ሲጠየቅ ሲመለስ የኖረ ጥያቄ ነው። አባቶች እንዴት ነው የመለሱት? የእግዚአብሔር ልብ ውስጥ ከሌለ፣ ፍጥረት ውስጥ ከሌለ ታዲያ ምንድን ነው ሲባል እንግዲህ እግዚአብሔር ክፋትን አውጥተ ነው ክፋት ማለት ይሄ ነው፣ አካሉ ይሄ ነው እና ብለን ማሳየት የማንችል ከሆነ ከፍጥረት ውስጥ ክፋት ማለት በእግዚአብሔር መልካም ሆኖ የተፈጠረው ነገር መልካምነቱን ሲያጣ ነው፣ ብክለት ነው አሉ ማለት ነው። መልካም ነገር ሲበከል ሲበላሽ መልካምነቱን ሲያጣ እሱ ነው ክፋት አሉ ማለት ነው። ይሄ ማለት ልክ እንደ በሽታ ጤናማው አካል ሲታመም ጤንነቱን እንዳጣ ክፋት እንደዚሁ መልካም ሆኖ በእግዚአብሔር የተፈጠረው ነገር መበከል ነው፣ መልካምነትን ማጣት ነው አሉ። ይሄን እንግዲህ ከቅዱስ አውግስጢኖስ ነው የምጀምረው። ያው ተመልካቾች የኑዛዜ የሚለውን የቅዱስ አውግስጢኖስን መጽሐፍ፣ ምክንያቱም አውግስጢኖስ የሕይወት ዘመን ትግሉ የክፋትን ምንጭ ማወቅ ነው። ወደ ጌታ ወደ ክርስቶስ ከመምጣቱ በፊት በጣም እውቀትና ፍልስፍና ፈላጊ ሰው ነበረ። መጨረሻ ላይ ለክፋት ጥሩ መልስ ሊሰጥ የቻለው የፋርስ ቁዘማ ማኒቄያዊነት የሚባል ነው። እሱ በክርስትናው እንደ Gnosticism ነገሮችን ምንታዊ አድርጎ የሚመለከት ነው። ስለዚህ መልካም ነገር መልካም ምንጭ አለው፣ ክፉ ነገር ክፉ ምንጭ አለው፣ ሁለቱም ዘላለማዊ ናቸው የሚል ነው የማኒቄያውያን አመለካከት። እሱ አረካው፣ ግን አሁንም ደግሞ አልረካም። ስለዚህ ሲፈልግ ሲፈልግ መጨረሻ ላይ ክርስትናውን አገኘ። በክርስትና በጣም ትልቅ ተጽዕኖ ያሳደረ፣ የሚጽፍ፣ የሚያነብ፣ የሚያሰላስል አባት ነበረ። እሱ አሁን ክፋት ማለት ለካ እከይ ማለት ብልሽት ነው፣ የመልካም ነገር መበከል ነው የሚል ሀሳብ አመጣ ማለት ነው። Still ግን መልካም ነገር እንዴት ነው የሚበከለው?
ምንድን ነው የሚበክለው?
እግዚአብሔር የሚበከልና የሚበላሽ ነገር ነው ወይ? ምን ሊሆን ነው ማለት ነው? እግዚአብሔር መበላሸት የሚችል ነገር ከፈጠረ፣ መበከል የሚችል ነገር ከፈጠረ ጉድለቱ በተበከለውና በተበላሸው ነገር ውስጥ ሳይሆን ነገሩን በሰራው ሰው ነው። ልክ እንደ ጃፓን እቃና እንደ ቻይና እቃ አይነት እና በቃ ሰሪው ነው መጠየቅ ያለበት የሚል ተመልሶ ደግሞ ወዴት ይሄዳል? ወደ እግዚአብሔር ልብ ይሄዳል ማለት ነው። እሱ ጎበዝ ፈጣሪ ቢሆን ኖሮ፣ ፍጹም ፈጣሪ ቢሆን ኖሮ የሚበላሽ ነገር አይሰራም ነበረ የሚል ይመጣና እንዴት ደግሞ እግዚአብሔር የሰራው ነገር ይበላሻል የሚል ስመጣ የተበላሹት እንስሳት አይደሉም፣ የተበላሹት ተክሎች አይደሉም፣ የተበላሸው ውሃ አይደለም፣ የተበላሸው መሬት አይደለም፣ የተበላሹት ወፎች አይደሉም። የተበላሹት እግዚአብሔር እንትን አድርጎ ሕሊና ሰጥቷቸው፣ የፈቃድ ነፃነት ሰጥቷቸው ማድረግም አለማድረግም የሚችሉበትን ፈቃድ ሰጥቷቸው የፈጠራቸው ፍጡራን ናቸው። በተለይም ደግሞ በእግዚአብሔር መልክና ምሳሌ የተፈጠሩ ነፃ የሆኑ ፍጡራን ናቸው። ፈቃዳቸውን ተጠቅመው ክፋትን ያደረጉት የሚል የዘፍጥረት narration፣ እግዚአብሔር ሰውን ፈጠረ። በገነት መካከል ያሉ ዛፎችን በሙሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ እንዳትበላ ከሱ በበላህ ቀን ሞትን ትሞታለህ አለው። ስለዚህ ያ ሰው ያን ዛፍ ሳይበላ እግዚአብሔርን ታምኖ በመታዘዝ ከኖረ already ክፋት አይመጣም። ግን ትእዛዙን ተላልፎ በለሲቱን በበላት ጊዜ ፈቃዱን ተጠቅሞ ሞትም መጣ፣ መርገምም መጣ። ይህ ሁሉ ፍዳና ስቃይ በዚያ ምክንያት ነው የመጣው። ይህም የሆነበት ምክንያት እግዚአብሔር ነፃ ፍጡራንን፣ የፈቃድ ነፃነት ያላቸውን ነፃ ፍጡራንን በመፍጠሩ ምክንያት ነው ይሄ የሆነው። ፈቃዳቸውን ተጠቀሙና ዛፉን በሉ፣ አመፅ ገባ። ከዛ እግዚአብሔር መጣ፣ ረገመ። አሁን እንትን ይጀምራል ማለት ነው። መሬት ትረገማለች፣ በላብህ ብላ ተባለ፣ ጥረህ ግረህ ኩርንችት ታበቅልብሃለች ተባለች። እየታገልን ነው ኩርንችቱን ማለት ነው እስካሁን። ለሔዋን ደግሞ ምጥሽ በወለድሽ ጊዜ ይበዛል አለ። ይኸው ምጡን በቃ እየታገልን ነው። So ምንድን ነው የሆነው ማለት ነው? ምድር እና የሰው ልጆች መጀመሪያ የተፈጠሩበትን original የሆነውን የተፈጥሯዊ ማንነት አጡ ማለት ነው። ሰውም በማመፁ የክፋት ኃይል ገባበት፣ ኃጢአት ማለት ነው። ኃጢአት የማድረግ ኃይል፣ ምድርም ተረገመች። ስለዚህ we are struggling ከነዚህ ነገሮች ጋራ። ሞት መጣ፣ ሀዘን መጣ፣ ድካም መጣ። ከነዚህ ነገሮች ጋር እየታገልን እንኖራለን። ስለዚህ ምንጩ ሰዎቹ ናቸው። ልክ እንደ እግዚአብሔር እንዳልሽው ከምንም አልፈጠሩም፣ ከራሳቸው ፈቃድ ነው። ከዛ ነው የተፈጠረው፣ ከፈቃድ ነፃነት የሚል ነው መልሱ። እንግዲህ እስካሁን ያለው መልስ ይሄ ነው። ከዚህ አልፈን መሄድ አንችልምም። የተገለጠልን ይሄ ነው። ነገረ መለኮታውያንም የሚሰጡት ምላሽ መጽሐፍ ቅዱስን መሰረት አድርገው ይሄንን ነው የሚሰጡት። ያ።
እስኪ ልጆች የሚጠይቁትን ጥያቄ ልጠይቅ። እግዚአብሔር በሁሉን አዋቂነቱ ከዛፉ ላይ ወስደው እንደሚበሉ ያውቅ ነበረ ትለኛለች ልጄ። እና ካወቀ ወይ ነፃ ፈቃድ ባይሰጣቸው ወይ ደግሞ ዛፉን እዛ ቦታ ባያበቅለው ትለኛለች። እና የልጅ ጥያቄ ልጠይቅ።
By the way ከባዱ ጥያቄ ልጆች ጥያቄ ነው።
በጣም።
የልጆችን ጥያቄ መመለስ ከቻልን በቃ ትልልቅ ጥያቄዎችን ጨርሰናል። በትምህርት ቤቶች፣ በኮሌጆች፣ በዩኒቨርሲቲዎች፣ በምርምር የሚነሱ ጥያቄዎችን መመለስ እንችላለን። ምክንያቱም very honest፣ በጣም ግልጽ እና ቀላል ግን ደግሞ የማይመለስ ጥያቄ የልጆች ጥያቄ ነው። እና ያለፉት 3 ወራት አንድ መጽሐፍ እያነበብኩ ነበር። የሊዮ ቶልስቶይ የህይወት ታሪኩ ነው። ስለዚህ እሱም የሚለው ምንድን ነው? የሊዮ ቶልስቶይን ህይወት ያናጋውና ያዛባው very simple question፣ የልጆች ጥያቄ የሚለው ነው። ያም ጥያቄ ምንድን ነው? እኔ ማን ነኝ? ለምንድን ነው በዚህ ምድር ምኖረው? የህይወት ዓላማዬ ምንድን ነው? የምሞት ከሆነ ዝናና ስኬቴ ፋይዳው ምንድን ነው? የሚል መመራመር መፈለግ ነው። ስለዚህ እንግዲህ እንደ አማኞች የህፃን ጥያቄ፣ ከባዱን የህፃን ጥያቄ ለመመለስ፣ እንደ አማኞች የምናምነው እግዚአብሔር ሁሉን ያውቃል ብለን ነው የምናምነው። ሁሉን ያውቃል ግን ሲባል ምንድን ነው ያ ሁሉ? እሱ የፈጠራቸው ፍጥረታት ከመፍጠሩ በፊት ሊሆኑና ሊያደርጉ ያለውን ነገር ሁሉ ያውቃል ወይ የሚል ጥያቄ ከተነሳ እንደ ወንጌላውያን አማኞች አዎ ነው የምንለው። Then ይህን አዎ ካልን ችግር ውስጥ እንገባለን። ለምንድነው ችግር ውስጥ የምንገባው? እሱ የፈቃድ ነፃነት ያላቸውን ሰዎች ቢፈጥር እነዚያ ሰዎች የተሰጣቸውን ፈቃድ ተጠቅመው ትእዛዙን በመተላለፍ ትእዛዙን እንደሚተላለፉ አስቀድሞ የሚያውቅ ከሆነ፣ በእነሱ ትእዛዝ መተላለፍ ደግሞ አሁን የምናወራለት ፍዳና ስቃይ ሁሉ እንደሚመጣ አስቀድሞ የሚያውቅ ከሆነ፣ እሱም ብቻ አይደለም፣ ይሄ ፍዳና ስቃይን ለመቀልበስ ልጁ አንድ የሥላሴ አንዱ አካል ሰው ሆኖ መጥቶ ተመሳሳይ ፍዳ ተጋርቶ ሞቶ በትንሣኤ እንደሚነሳ አስቀድሞ የሚያውቅ ማወቅ አለበት። ይህን ሁሉ አስቀድሞ ማወቅ አለበት፣ ምንም ሳይፈጥር በፊት ማለት ነው። ያውቃል ወይ ከተባልን አዎ ነው የምንለው። እንግዲህ ካወቀ ምንድን ነው ማድረግ ያለበት? ምክንያቱም የፈቃድ ነፃነት ያላቸውን ሰዎች ይፈጥራል። ፈቃዳቸውን ተጠቅመው ይስታሉ። ያን ቀድሞ ካወቀ ሰው አስቸጋሪ ጥያቄ ይሆናል ማለት ነው። አንድ ምስጢር ነው ይሄ፣ አንድ ምስጢር ነው። ሁለተኛ መልስ የለውም። ሶስተኛ ግን መላምት፣ ዝም ብለን ነገረ መለኮታውያን መላምት ነው የምሰጠው፣ መልስ አይደለም። የሚሰጡት መላምት ምንድን ነው? አንድ እግዚአብሔር እሱ የፈጠራቸው ፍጥረታት የሚያደርጉትን ነገር በሙሉ ቀድሞ የሚያውቅ ከሆነ ያውቃል ብለን ስለምንጀምር አንደኛ የፈቃድ ነፃነት ያላቸውን ፍጡራን አለመፍጠር።
መፍትሄውን
ስናስቀምጠው የፈቃድ ከነጭራሹ አለመፍጠርና ስሉስ አሐዱ አምላክ ሆኖ ለዘላለም በደስታ መኖር ምንም እኮ አልጎደለውም። ማለት የሰው ልጆችና ፍጥረታት ስለተፈጠሩ አይደለም እግዚአብሔር መኖር የጀመረው፣ ያለ ፍጥረቱም ኖረዋል። ስለዚህ ባይፈጥርና ዝም ብሎ የደስታ ህይወት ቢኖር ይችላል። ሁለተኛ የፈቃድ ነፃነት ያላቸውን ሰዎች ፈጥሮ ክፋት እንዳያደርጉና ከፈቃዱ ውጪ የሆነ ነገር እንዳያደርጉ መቆጣጠር። በምን ይቆጣጠራል? አሁን ምን ሊሆን ነው ማለት ነው? ሰው የፈቃድ ነፃነት ያለው ሳይሆን እግዚአብሔር መልካም መልካሙን ብቻ እንዲያደርግ የሚቆጣጠረው ሮቦት ነገር ይሆናል ማለት ነው። ያንን ማድረግ ይችላል። ፈጥሮ ክፋት ሊያደርግ ሲያስብ ማስቆም፣ ስዊች ማድረግ፣ መከልከል፣ መቆጣጠር። ያን ከፈጠረ ምንድን ነው የፈጠረው ሲባል ቁስ ወይ ሮቦት ነው የፈጠረው፣ ፈቃድ የለም ማለት ነው። አሁን እንደ ነገረ መለኮታዊ ምንድን ነው የሚባለው? እንግዲህ እግዚአብሔር የፈቃድ ነፃነት ያላቸውን ሰዎች ፈጥሮ እያወቀ ትእዛዙን በመተላለፍ ፈቃዳቸውን ተጠቅመው የሚያመጡትን መዘዝ፣ የሚመጣውን መዘዝ manage ለማድረግ፣ ለማስተዳደር፣ ለማስተካከል ወስኖ የፈቃድ ነፃነት ያላቸውን ፍጡራን ፈጠረ። ይህንን C.S. ሉዊስ አስደንጋጭ አማራጭ ይለዋል። መጽሐፌ ላይ አስቀምጫለሁ። ያመጣ ያመጣ ያመጣና ሌዊስ እግዚአብሔር እንደ ሮቦት የሚቆጣጠራቸውን በሱ ቁጥጥር ስር ያሉ ፈቃድ ነፃነት የሌላቸውን ከሚፈጥር የፈቃድ ነፃነት ያላቸውን ፍጡራን ለመፍጠር መረጠ። ለምን መረጠ? እኛ አናቅም። ግን መረጠና አስደንጋጭ አማራጭ ወሰደ። ሊያስቆማቸውም አልፈለገም። ፈቃድ ሰጣቸውና ፈቃዳቸውን ተጠቅመው የወደዱትን እንዲያደርጉ። ይሄ አሁን እግዚአብሔር ለነፃነት የከፈለው ዋጋ ነው። ለምን? እግዚአብሔር ነፃ አምላክ ነው። ሰውን በመልኩና በምሳሌ ነው የፈጠረው። የእሱን መልክና ምሳሌ የሚሸከም ፍጡር ራሱ ደግሞ ነፃ መሆን አለበት። ያን አደረገ። እንግዲህ እግዚአብሔር ነው የሚያውቀው ያን አማራጭ ለምን እንደወሰደ።
አንድ ነገር ብለህን ነበረ፣ ያለ እግዚአብሔር ፈቃድ በዚህ ምድር ላይ የሚሆን ምንም ነገር የለም ብለህናል እና እከይን ወይንም ክፋትን ስቃይን እግዚአብሔር ባይፈጥረውም ግን እግዚአብሔር ፈቅዶለት ነው ማለት ነው በየቦታው operate የሚያደርገው። እነዚህ ሁሉ የምናያቸው ቀውሶች የሚፈጠሩት በእግዚአብሔር ፈቃድ ነው ማለት ነው። እንግዲህ በመጽሐፍህ መሰረት ግን ከእግዚአብሔር ፈቃድ ጀርባ ደግሞ የእግዚአብሔር ዓላማ መኖር አለበት ብዬ አምናለሁኝ እኔ። የእግዚአብሔር ዓላማ በዚህ ውስጥ ምንድን ነው?
አሁን ክፋትን፣ መከራን፣ ስቃይን በተመለከተ ከአዳም ጀምሮ እስካሁን የሆኑትንና ለወደፊት ሊሆኑ ያሉትን ነገሮች ከእግዚአብሔር እጅ ካወጣ ነው፣ like እግዚአብሔር በሉዓላዊ ኃይሉና በመለኮታዊ ስልጣኑ አይቆጣጠረውም። ሰዎች ፈቃድ ያላቸው የፈቃድ ነፃነት ያላቸው ኃይላት እንደፈለጉ እያደረጉ ነው፣ የቅድሙን ስገለብጠው ማለት ነው፣ እያደረጉ ነው ብለን ከእግዚአብሔር እጅ ከሉዓላዊ ኃይሉ ካወጣ ነው እግዚአብሔር የአጽናፈ ዓለሙ ፈጣሪና ገዢ የመሆን እውነታው ይጠፋል ማለት ነው። አንድ ይሄ ነው። ሁለተኛ መጽሐፍ ቅዱስ የሚነግረን መረጃ ክፋት ወደ ዓለም ከገባ በኋላ መጽሐፍ ቅዱስ የሚነግረን መረጃ እግዚአብሔር ዓላማውን ለመፈጸም በመላ ዓለሙም ሆነ በግለሰቦች ሕይወት፣ በቤተሰብ ሕይወት፣ በቤተ ክርስቲያን ሕይወት፣ በሰዎች ሕይወት ፈቃዱን ለመፈጸም ክፋት ማድረግ በሚችሉ ኃይላት አማካይነት ክፋት ይፈቅዳል እንዲደረግ። ይሄንን አስቸጋሪ ቢሆንም ብዙ ምሳሌዎችን አንስቻለሁ። ሮሜ ምዕራፍ 8:28 ለምሳሌ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ከበጎ ጋራ ተያይዞ እንዲሰራ እናውቃለን ይላል። ይሄ ማለት ነገር ሁሉ ነው ያለው። ስለዚህ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ text ኡ ምንባቡ የመከራ ምንባብ ነው። ሮሜ ምዕራፍ 8 ከቁጥር 17 ጀምሮ ያለውን ከዛ የሚቀጥል ነው። ስለዚህ እስከ መጨረሻው የመከራ ምንባብ ነው። ስለዚህ የመከራና የስቃይ ምንባብ ነው። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ካለ መከራውም ስቃዩም ሲቃውም ከበጎ ጋራ ተያይዞ ይሰራል። ያ ማለት ምን ማለት ነው? ያ ነገር በእግዚአብሔር እጅ ያለ ስለሆነ እግዚአብሔርም ለሚወዱ እንደ ሀሳቡም በተጠሩ ሰዎች ሕይወት ውስጥ በአንድም በሌላ መንገድ የመጣው መከራና ስቃይ በእግዚአብሔር እጅ ያለ ነገር ስለሆነ የመጨረሻ ፍጻሜው በዛው አይደመደምም። ከበጎ ጋራ ተያይዞ ነው የሚሰራው። አሁን ይሰራል ነው። So outcome ኡ የምናልፍበት መንገድ የምንቀበለው ፍዳ፣ መከራ፣ ስቃዩ ራሱ process ያደርጋል። Process ሲያደርግ እግዚአብሔር የሚያቅደውን የሚያልመውን በጎ ለማምጣት ነው የሚሰራው። ጳውሎስ ይህንን ነው የሚለው። ሁለተኛ text ዘፍጥረት ምዕራፍ 50 ቁጥር 20 ላይ የዮሴፍን ነገረ መለኮታውያን የዮሴፍ ሕይወት የመጨረሻ summary የያዘችው ዘፍጥረት 50 ቁጥር 20 ነው። እናንተ ለክፉ አሰባችሁብኝ፣ እግዚአብሔር ግን ለበጎ ለወጠው የሚል። ሰው ያ ሁሉ መከራና ስቃይ የዮሴፍ ወደ ምን ተቀየረ ማለት ነው? ወደ በጎ ተቀየረ ማለት ነው። So አሁን ምን ማለት ነው? ክፋትና ስቃይ ዓላማ የሌለው ከሆነ ትርጉም አይኖረውም ማለት ነው። ስለዚህ እኔ እንደ ግሌ የሚቀበለው ስቃይ፣ ሌሎች ወገኖች እንደ ግላቸው የሚደርስባቸው ስቃይ፣ ቤተ ክርስቲያን እንደ ቤተ ክርስቲያን የምታልፍበት፣ አገር እንደ ሀገር የሚያልፍበት ስቃይ ከእግዚአብሔር perspective አንጻር ምንም አይነት ዓላማ ምንም አይነት ትርጉም የሌለው ከሆነ እግዚአብሔር ምን ይሆናል ማለት ነው? ከተቆጣጥሮት ከመከራና ከስቃይ መልካም ፍጻሜ ማምጣት የማይችል ይሆናል ማለት ነው። So he will handle it፣ ያስተካክለዋል። በመጨረሻ ምን ያመጣል ማለት ነው? እሱ የወጠነውን መልካም ነገር ለማምጣት የላቀውን ዓላማ ለማምጣት ይጠቀማል። ይሄንን በኢዮብ ሕይወት አሳይቷል። ይሄንን በዮሴፍ ሕይወት አይተናል። ይሄንን በኢየሱስ ultimately በኢየሱስ ሁሉ አይተናል። የአይነ ስውሩም ልጅ ታሪክ የእግዚአብሔር ክብር እንዲገለጥበት ነው ይላል ጥያቄ ሲጠይቁት፣ በኋላ ላነሳ እችላለሁ። ስለዚህ ኢዮብ ለምን እንደሚሰቃይ አያውቅም፣ ግን ፍዳ ተቀበለ ያን ሁሉ። መጨረሻ ላይ ግን ትዕግስተኛ እንደሆነ በእምነቱ ጸንቶ እንዳለፈ፣ ዮሴፍም ለምን እንዳለፈበት አያውቅም። በወንድሞቹ ተክዶ ተሽጦ ነው ያ ሁሉ እንትን ውስጥ የገባው። መጨረሻ ስመለከተው ግን እግዚአብሔር ለዚህ ነው ይህን ሁሉ ያደረገው አለ። የኢየሱስም ሰዎች ክደውታል፣ የሚችሉትን ሁሉ ክፋት አድርሰውበታል። መጨረሻ ላይ ደግሞ አሁን እንደሆነ ሁሉ ለቤተ ክርስቲያን ለክርስቲያኖች መዳን ዓላማ ነው የሆነው። ስለዚህ ስለ ክፋት ስናወራ እኛ በማናቀው መልኩ በእግዚአብሔር መግቦታዊ እጆች የሚተዳደር የሚመጣ ስቃይ አለ ማለት ነው። ሰይጣንም ሊያመጣ ይችላል። ወደ ኢዮብ ሰይጣን ነው ያመጣው በእግዚአብሔር ፈቃድ። ዮሴፍ ጋር ሰዎች ናቸው፣ ሰዎቹም ሊያመጡ ይችላሉ። ዮሴፍ ጋር ሰዎች ናቸው ያመጡት ወንድሞቹ። ኢየሱስ ጋር ይሁዳና አይሁዳውያን ናቸው ያመጡት። You see፣ ሰይጣንም አምጥቶ ያመጣል በእግዚአብሔር ፈቃድ። ኢዮብ ላይ ሲያመጣ ግን ከእግዚአብሔር ቁጥጥር ስር ላይ ያለ ነው። ሰዎችም ያመጣሉ። ስለዚህ በተለያዩ መንገዶች የሚመጣ ስቃይ በእግዚአብሔር መግቦታዊ አሰራር manage እየተደረገ በመጨረሻ በእኛ ሕይወት ውስጥ እግዚአብሔር ሊሰራ ያለውን ዓላማ ያገለግላል ብዬ ነው ማምነውም መጽሐፌ ላይም ያሰፈርኩት። ግን አንድ መጠንቀቅ ያለብን እኛ ራሳችን ደግሞ ስቃይ እናመጣለን። ለምሳሌ አሁን የትኛው ስቃይ ነው የምናወራው? የትኛው መከራ ነው? ለረጅም ዘመን አልኮል ሲጠጣ የኖረ ሰው የሆነ ጊዜ ላይ ኩላሊቱ fail ቢያደርግበት፣ ለረጅም ዘመን ሲያጨስ የኖረ ሰው ሳምባ በሽተኛ ቢሆን፣ ስለዚህ በራሱ ድርጊት ያመጣው ደግሞ አለ። Sometimes ደግሞ እሱንም ደግሞ እግዚአብሔር ወደ ጌታ ከመጣን በኋላ፣ በእምነት እንትን ካልን በኋላ ያለፈው የአመፅ ታሪካችንን ራሱ ሰውነታችን ላይ ስቃዩና ጠባሳው ኖሮ humble ሊያደርገን፣ እምነት ሊያስተምረን አይወገድልንም ማለት ነው። ማለት የኩላሊት በሽተኛ ሆኖ ወደ ጌታ የመጣ ሰው ወደ ጌታ በመምጣቱ እግዚአብሔር በተአምሩ ሊፈውሰው ይችላል። So kind of serve ያደርጋል ማለት ነው። የእግዚአብሔርን purpose በጌታ ሆነንም ራሱ serve የሚያደርግበት፣ humble የሚያደርግበት፣ እምነትና ጽናት የምንማርባቸው መንገዶች ሊኖሩ ይችላሉ እና እኛ ግን አናቅም። እግዚአብሔር ነው manage የሚያደርገውና የሚያውቀው እና ዓላማና ግብ የሌለው አይደለም። ዓላማና ግብ አለው በእግዚአብሔር እጆች ያሉ ስለሆኑ፣ እሱ ሉዓላዊ አምላክ ስለሆነ።
አንዳንዴ እንደ ኢዮብ ተጽፎ ብናየው ደስ ይለናል አይደለም? በአንዳንዶቻችን ሕይወት፣ በአንዳንድ ሰዎች ሕይወት የሚያልፈውን ነገር የኢዮብ መጽሐፍ ላይ እኛ መጀመሪያውን አንብበነው ስለምንገባ እንደ ኢዮብ አይከብደንም። የኢዮብ ጓደኞች ደግሞ ምክንያት ሊሰጡ ይሞክራሉ። ኢዮብን ስላነሳኸው ነው ያስታወስኩትና ዛሬም በአማኞች ሕይወት ላይ ስለሚመጡ ነገሮች ምክንያት ካልሰጠን አይሆንልንም እና በሰው ሕይወት ላይ ከምንም ተነስተው የሚመጡ ስቃዮችና ክፉ ነገሮች ምንድን ነው ምክንያታቸው? ምንድን ነው ምንጫቸው? ለሁሉም ምክንያት መስጠትስ እንችላለን?
አንችልም። ግን ምንድን ነው፣ እኔ መጽሐፍ ቅዱስን አንዳንዴ ታሪክ አድርጌ ነው የምረዳው። የእስራኤል ሕዝብ ታሪክ፣ ከዛ በእስራኤል ሕዝብ ታሪክ ደግሞ የመጽሐፍ ቅዱስ መጽሐፍትን የጻፏቸው ሰዎች story ይመርጣሉ። የግለሰቦችን ታሪክ ይመርጣሉ። የአብርሃም ታሪክ intentionally pick ተደርጎ፣ ከዛ የያዕቆብ ታሪክ፣ የይስሐቅ ታሪክ pick ተደርጎ፣ የዳዊት ታሪክ pick እየተደረገ story ይሰራባቸዋል። እና እነዚያን ታሪኮች በአብርሃም እምነት ዛሬም እምነታችን ይበረታል። በያዕቆብ encounter ያዕቆብ ተሰዶ ቤቴል ላይ እግዚአብሔርን ያየበትና ከዛ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ያለው፣ ከዛ ጠብቆ ከ20 ምናምን ዓመት በኋላ ተመልሶ ወደ ቤቴል ሲመጣ ደግሞ መስዋዕት ያቀረበበት፣ እግዚአብሔር እንዳልረሳው፣ እንዳልተወው፣ ቃሉን እንዳከበረው፣ episode of stories ብሉይ ኪዳን ውስጥ ያሉ ታሪኮች የግለሰቦች ታሪክ ሆኖ የእግዚአብሔር ታሪክ ነው። አዲስ ኪዳንም ስንመጣ የኢየሱስ ታሪክ አይደለ? የኢየሱስ ታሪክ ሆኖ still እግዚአብሔር ታሪክ ነው። እግዚአብሔር ከአጽናፈ ዓለሙ ያለውን ክፋት deal ያደረገበትና በክርስቶስ ኢየሱስ የወደቀውን ዓለም ለማዳን የሰራበት still ታሪክ ነው። ግን የአንድ አይሁዳዊ ታሪክ አድርገን መውሰድ እንችላለን። ከዛ ቀጥሎ የቤተ ክርስቲያን ታሪክ ይመጣል። የቤተ ክርስቲያን ታሪክ የግለሰቦችም ሆነ whatever እግዚአብሔር ታሪክ ነው። ስለዚህ እነዚህ ነገሮች በመጻፋቸው ከኢየሱስ ጋር relate እናደርጋለን። ኢየሱስ ጌተሰማኔ ላይ የሆነው ነገር፣ እግዚአብሔር እንደተወውና እንደከዳው አድርጎ ያለቀሰበት፣ የጮኸበት፣ ተስፋ የቆረጠበት፣ እች መከራ ከኔ ትለፍ ያለውን ጭንቅ ውስጥ ስንገባ አሀ ኢየሱስ አለልን ብለን relate እናደርጋለን። ከያዕቆብ እግዚአብሔር ቃሉን ኪዳኑን ጠባቂ አምላክ መሆኑንና ምንም አይነት የደሞዝ መጭበርበር ውስጥ፣ ምንም አይነት ስደት ውስጥ፣ ምንም አይነት ችግር ውስጥ ብናልፍ ዋጋችን የሚከፍል እግዚአብሔር ነው ብለን በያዕቆብ ታሪክ እንጽናናለን። So መጽሐፌ ውስጥ ልክ እንደዚሁ በየራሳቸው መከራና ስቃይ ያለፉ በርካታ ሰዎችን አመጣለሁ። አሁን የእነሱ ታሪክ ምንድን ነው? ለምሳሌ ጃኒ ኤሪክሰን ታዳን በጣም የምጠቀማት story ዋ በጣም impressive story ስለሆነ፣ የጃኒ ኤሪክሰን ታዳ መጀመሪያ ሳታስበው ነው መከራው እንትኑ የሚመጣባት። ልክ መዋኛ ጋንዳ ውስጥ ትገባለች። በ17 ዓመቷ ወጣት ናት። ከጋንዳው ጋር ትላተማለች። ከዛ በኋላ ቆማ ሄዳ አታውቅም እና ዊልቸር ላይ ተቀመጠች። እጇም እንትኑም አይሰራ፣ ይሄ አካል ብቻ ነው የሚሰራው። So አማኝ ናት እና ምን ታድርግ? ጨለመ። ወይ ግደለኝ ወይ አድነኝ ነው የምትማት። ማትገድለኝ ከሆነ ለምን እንደምኖር ንገረኝ። Finally ግራ ይገባታል።
ግን ከዊልቸር ላይ ከተቀመጠች በኋላ she discovered like ስቃዩዋ ዓላማ እንዳለው discover አደረገች። በአፏ ነው መጀመሪያ መሳል የጀመረችው። አሁን ዓለም አቀፍ የአካል ጉዳተኞችን የምታበረታታ፣ የምታጽናና ዓለም አቀፍ የእግዚአብሔር ታሪክ ተናጋሪ ናት። በእሷ ሕይወት ውስጥ የመጣው መከራ፣ ሳታስበው የመጣው ነገር እንዴት እንደለወጣት፣ እምነቷ እንዴት እንደተለወጠ፣ የህይወት ተልእኳ እንዴት እንደተለወጠ ታወራለች። ግን ፕላን አላደረገችም ይመጣል ብላ። So አሁን እኛ የምናልፍባቸው ታሪኮች ቢጻፉ ምንጩን ባናቅም፣ መጽሐፌ ላይ ራሄል አባይነህን እጠቀማለሁ። ራሄል አባይነህን ታውቂያታለሽ? እና ልጇ autist ሆኖ አላወቀችም ምን እንደሆነ። በኋላ ስትደርስበት autist ነው። ጠየቁ፣ አለቀሱ፣ ግራ ገባቸው። መጨረሻ ላይ ግን የእግዚአብሔር ዓላማ አገኙ። ምን ለማድረግ ነው? የኦቲዝም ትምህርት ቤት ለመክፈት እንደሆነ ገባት። So ትርጉም አለው ማለት ነው። እኛ አይገባንም፣ በኋላ ላይ ግን meaning አለው። Story ው ሲጻፍ ግን ምንድን ነው የሚሆነው? Like ሁላችንም የምንጋራበት የሁላችንም ህመም የሁላችንም ስቃይ ደግሞ እግዚአብሔር ታሪክ ይሰራል በዛ ውስጥ። ምክንያቱም ጉዞው ከእግዚአብሔር ጋር ስለሆነ ቅይማቱም ከእግዚአብሔር ጋር ነው፣ ለቅሶውም ከእግዚአብሔር ጋር ነው፣ ሀዘኑም ከእግዚአብሔር ጋር ነው፣ መጽናናቱም ከእግዚአብሔር። Purpose ካገኘን በኋላ እኮ አሁን የራሄል ልጅ እኮ አለ። በርካታ ልጆች ግን የራሄል አይነት ልጆች አሁን ቤተሰቦቻቸው ተጽናኑ፣ ተደሰቱ። እኛም celebrate እናደርጋለን። ግን ከባድ ነበረ። አሁን story ዎች ሲጻፉ እግዚአብሔር በሰው ሕይወት ውስጥ በዚህ መከራና ስቃይ አሳልፎ፣ በጥያቄ አሳልፎ፣ ሳይወገድ ጥያቄው ራሱ የሆነ ቦታ ላይ ሲደርስና purpose ኡ ሲገኝ አሁን ለሌሎች ማበረታቻ፣ ማጽናኛ፣ መድኃኒት ይሆናሉ ማለት ነው። ባናቅም ሰበቡን፣ እኛ ሳናቅ የመጣብን ነገር ልክ እንደ ኢዮብና አሁን እንደጠቀስኳቸው ሰዎች እግዚአብሔር ደግሞ በመልካምነቱ ታሪክ ሰርቶ ሲያልፍ አስተማሪና አጽናኝ ይሆናል ብዬ ነው እንግዲህ ማምነው። ምስክርነቶች በሙሉ ይሄንን ነው ያሳዩት።
በርካታ ምስክርነቶች አሉ። በጣም በጣም ልብ የሚነኩ ምስክርነቶች አሉ። በሌላ መልኩ ደግሞ እግዚአብሔር በመከራ እንደሚያጠራን፣ በመከራ እንደሚሰራን የተናገርክበት ክፍል አለ እና መከራ ያልገጠመው ሰው አይጠራም ማለት ነው፣ አይሰራም ማለት ነው ብዬ የምንጠይቅ አድርገኸኛል። ደግሞስ ምን መጽሐፍ ቅዱሳዊ ማሳያ አለን? መከራስ እንዴት አድርጎ ነው የሚቀድሰን? እንዴት አድርጎ ነው የሚያጠራን? እኔ እንደውም አንዳንድ የመጽሐፍ ቅዱስ ክፍሎችን ዝም ብዬ ሳስታውሳቸው ለምሳሌ ዮሐንስ 17:17 ላይ ጌታችን ቃልህ እውነት ነው በእውነትህ ቀድሳቸው ብሎ የእግዚአብሔር ቃል እንደሆነ የሚቀድሰን ተናግሯል። ኤፌሶን 5 ላይም ሐዋርያው ጳውሎስ እንዲሁ ቤተ ክርስቲያንን በቃሉ ውሃ እንደሚያጥባት፣ ያለ ነቀፋ እንደሚያደርጋት ይናገራል። ዮሐንስ 15:3 ላይም ራሱ ጌታችን ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላልና ቃሉ እንደሚያነጻን ቃሉ እንደሚያጠራን ነው እነዚህ የመጽሐፍ ቅዱስ ክፍሎች የሚያሳዩንና እስኪ ያንተን ደግሞ ማስረጃዎች አምጣ።
ያልሻቸው ነገሮች በሙሉ ልክ ናቸው። የምንቀደሰው የምንጠራው በቃሉ ነው። ግን መጽሐፍ ቅዱስ ደግሞ እሱ ብቻ አይደለም ያለው ማለት ነው። እንገባለን፣ ተቀድሰን ጠርተን አምነን ጸድቀን ህይወቱን መኖር እንጀምራለን። ከዛ እሳት ይመጣል። That's like biblical ነው actually። አሁን ያነሳሻቸው text ኦች በሙሉ መጽሐፍ ቅዱሳዊ፣ ጥያቄው ራሱ የተነሳበት መነሻ ሀሳቡን ያሰፈርኩበት ቦታ የምጠቀመው ጥቅስ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 ያለው ነው አንዱ። አሁን በእሳት ምንም ብፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ሲገለጥ ለምስጋናና ለክብር ለውዳሴም ይሆን ዘንድ አሁን ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል ይላቸዋል። ምንድን ነው የሚያደርገው? ያው የጴጥሮስ መልእክት ለመከረኞች የተጻፈ የመከራ መልእክት ነው። ስለዚህ በመከራ ውስጥ እንዴት መጽናት እንዳለባቸው፣ እንዴት ማለፍ እንዳለባቸው፣ ለምን እንደሚፈተኑና መከራ እንደሚደርስባቸው፣ እንደውም አንቺ ቅድም እንዳልሽው ማለት ነው ደብዳቤውን የምጀምረው ለክርስቶስ ኢየሱስ ምጽአት ቀን በእግዚአብሔር ለተጠበቃችሁ ሁሉ ይላል ማለት ነው። ሰዎቹ already ጸድቀዋል፣ ተመርጣችኋል ይላል፣ ድናችኋል ይላል፣ ጸድቃችኋል ይላል። ስለዚህ ምን ማለት ነው?
Already እነዚህ ሰዎች በክርስቶስ ኢየሱስ ማንነትና ስራ በማመን ተቀድሰዋል፣ ጸድቀዋል፣ ድነዋል። ግን አሁን ምን ይላል ማለት ነው? አሁን ፈተና ግን መጥቶባቸዋል። አየሽ፣ አሁን ጸድቀው ተቀድሰው ድነው even ክርስቶስ ለሚመጣበት ቀን እኮ በእግዚአብሔር እየተጠበቁ እምነታቸውን ራሱ እኮ እንዳያጡ ነው የሚጠበቁት። እንደሚጠበቁ ይነግራቸውና ግን ደግሞ literally እየተፈተኑ ነው። ለምንድን ነው የምንፈተነው? ለምንድን ነው የመጣብን? ምን እየሆነ ነው? ግራ ይገባቸዋል ማለት ነው። ስለዚህ ጴጥሮስ ምን ማድረግ አለበት? አሁን ፈተናው ራሱ ዝም ብሎ ፈተና አይደለም፣ እንደ እሳት የሚያነጥራችሁ ፈተና ነው የመጣው። ያ ፈተና ምንድን ነው የሚያደርገው ማለት ነው? ይሄ ከወርቅም ይልቅ የሚከብር ስለሆነ እምነታችሁ፣ ያ እምነታችሁ የሚፈተነው ኢየሱስ ሲገለጥ ለክብር ለምስጋናና ለውዳሴ እንዲሆን ነው ይላቸዋል ማለት ነው። ተመሳሳይ ነገር by the way ያዕቆብ ያወራል። አሁን ቢያስፈልግ በልዩ ልዩ መከራ አዝናቸዋል። በጣም necessary አስፈላጊ የሆነ ፈተና ደርሶባቸዋል። ስለዚህ ማጥራት በሁለት መልኩ ማየት እንችላለን። አንደኛ ዮሐንስ ምዕራፍ 15 ላይ ፍሬ የማያፈራውን ዛፍ አባቴ ምን ያደርገዋል? ይቆርጠዋል ቅርንጫፉን። ወይኑ አባቴ እኔ የወይን ነኝ፣ አባቴ ገበሬ ነው ይልና በእኔ ሆኖ ፍሬ የማያፈራውን ቅርንጫፍ ምን ያደርገዋል? ይቆርጠዋል። ቆርጦ ይጥለዋል፣ ይወገዳል ማለት ነው። ፍሬ የሚያፈራው ዛፍ ቅርንጫፍ ግን አይቆርጠውም። ምን ያደርገዋል? አብዝቶ ፍሬ እንዲያፈራ ግን ያጠራዋል። So that's like ቆሻሻ ማስወገድ ማለት ነው። ይሄ የእስራኤላውያን ይረዱታል። አሁን አይሁዶች፣ አይሁድ አማኞች ወይንም የዮሐንስ አንባቢዎች ዮሐንስ ምን እያለ እንደሆነ ይረዳሉ። ምክንያቱም እነሱ የወይን ገበሬዎች ስለሆኑ አንድ ወይን ምን አይነት ቆሻሻዎች ቢወገዱለት፣ እንዴት ቢጠራ፣ እንዴት ቢቆረጥ፣ እንዴት ቢከረከም፣ እንዴት ቢስተካከል ብዙ ፍሬ ማፍራት እንደሚችል ለማሳየት ማለት ነው። So አንድ እሱ ነው። ሁለተኛ በወርቅ የተመሰለው ነው። በገበሬ በወይን ተመሰለ ያጠራል አለ። አሁን ደግሞ በወርቅ የተመሰለ ያጠራል አለ ማለት ነው። ለምንድን ነው የሚጠራው ወርቅ? ወርቅ ላይ ምን አለ? ቆሻሻዎች አሉ። ያው ወርቅ ተቆፍሮ አይደለም የሚወጣው። ስለዚህ ወርቅ ላይ የተጣበቁ ዝቃጮች በሙሉ በእሳት ውስጥ ገብቶ ይቀልጣል ማለት ነው። ዝቃጩ ሲቀልጥ የሚገርመው ነገር ወርቁ አይቀልጥም። Pure ወርቅ ሆኖ የሚወጣው ከፍተኛ ዲግሪ furnace፣ ከፍተኛ ዲግሪ ባለው እሳት ውስጥ አልፎ ዝቃጩ በሙሉ ከወርቁ ውስጥ ወርቁ ሲፈስ ይቃጠልና ቀልጦ ወርቁ ግን ንጹሕ ሆኖ ይወጣል ማለት ነው። ስለዚህ እናንተም እምነታችሁ በመከራ እሳት ውስጥ ሲገባ አሁን እምነታችሁ melt down አይሆንም። እምነታችሁ አይጠፋም፣ እናንተም አትጠፉም። ግን ነጥራችሁ ጠርታችሁ ጥሩ እምነት፣ ሽልማት ያለው፣ ምስጋናን የሚቀበል ዋጋ ያለው እምነት፣ እውነተኛ አማኞች ሆናችሁ እምነታችሁ ጸንቶና በርትቶ ትወጣላችሁ፣ ለክብርና ለምስጋና ትበቃላችሁ ይላል ማለት ነው። ስለዚህ እሳቱ ምንም ያክል የበረታ ቢሆንም መከራው የአማኞችን ምን አያደርግም ማለት ነው፣ እምነታቸውን አቅልጦ አያጠፋውም። ይልቁንም ደግሞ አጥርቶ የበለጠ ለተሻለ ነገር ያበቃል ማለት ነው። ይሄንን ነው እንግዲህ ጴጥሮስ የሚያወራው። ይሄን ሲያወራ ግን still የብሉይ ኪዳን ታሪካዊ ዳራ አለ። ብሉይ ኪዳን ውስጥ ሌዋውያንን አጠራለሁ ይላል። በመከራ አሳልፎ እንደሚያጠራ ያወራል። ምሳሌ ውስጥም ወርቅ እንደሚጠራ ያወራል። So ዝም ብሎ ከመሬት ተነስቶ ሳይሆን like የእግዚአብሔር ሕዝብ በመከራና በስቃይ ውስጥ በሚያልፍበት ጊዜ እንዴት እንደሚጠራ፣ እንዴት እንደሚጠነቅቅ፣ የተሻለ ሕዝብ ሆኖ እንደሚወጣ ብሉይ ኪዳናዊ ዳራ አለው። መጽሐፌ ላይ ጠቅሻለሁ። ግን ቅድስና ላልሽው ተቀድሰን የለ ወይ የተሻለ ለመቀደስ፣ እሱም እንግዲህ ከበርካታ ሰዎች ሕይወት የምንማረው፣ ከመጽሐፍ ቅዱስም እውነት የምንረዳው already በእምነታችን በቃሉ በመንፈሱ ተቀድሰናል። More ደግሞ እኛ ሰውነት ውስጥ ለቅድስና በጣም ተግዳሮት የሆኑ የሰውነታችን ፈተናዎች አሉ። ስጋ ደካማ ነው። ስለዚህ እግዚአብሔር በመከራና በተለያዩ challenge ኦች ውስጥ እያለፈ ወደ ቅድስና ፍጹምነት ሊያመጣን በተለያዩ መንገዶች፣ እኛ በማናቃቸው መንገዶች አሳልፎ ቅዱሳን ሊያደርግ ይችላል። አስቸጋሪና ጊዜ የለንም እንጂ I can add like ጴጥሮስ ላይ አሁንም ምን ይላል? በስጋ መከራን የሚቀበል ኃጢአትን ትቷል ይላል። እና በጣም ከባድ text ነው actually። ስለዚህ መከራን በመቀበል ኃጢአት ይተዋል ወይ? አሁን መቀደስን፣ መንጻትን፣ ከኃጢአት መንጠርን ጴጥሮስ ምን አድርጎ ነው የሚያወራው ማለት ነው? በስጋ መከራን የሚቀበል ሰው already ኃጢአት ይተዋል ይላል። So more ወደ መቀደስ፣ ከኃጢአት ወደ መንጻት፣ ዲስፕሊን ወደ መደረግ የምንሄደው በእንደዚህ አይነት መንገዶች ነው። ስለዚህ አሁን መከራ እኛ ባናቅም ለምሳሌ ጳውሎስን እንደ ምሳሌ መውሰድ እንችላለን አይደል? በመገለጥ ታላቅነት እንዳልታበይ የሚጎስመኝ የሰይጣን መልእክተኛ የስጋ መውጊያ ተሰጠኝ ይላል። መጽሐፌ ውስጥ አንስቻለሁ። So like ችንካር ሆኖ ጉጠት ነው፣ ጉጠት ሆኖ በቃ መሬት ላይ ያጣብቀኛል እና መታበይ አልችልም። ስለዚህ በመገለጥ ታላቅነት አየር ላይ እንዳልበር፣ እንዳልታበይ፣ ስለዚህ የሰይጣን መውጊያ የተሰጠኝ torture ምን ያደርገኛል ማለት ነው? እንደ ድንኳን መሬት ላይ በቃ ይቸክለኝ፣ በቃ ይተክለኝና ተቸክዬ ትሁት ሆናለሁ። A lot of ways እግዚአብሔር ሰዎችን humble የሚያደርግበት፣ የሚቀድስበት፣ እምነታቸውን የሚያበረታበትና እኛ ባናቅም የምንጠራበት መንገድ ነው፣ የምንቀደስበት መንገድ ነው። በርካታ ምስክርነቶች በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጭም አሉ ከሰዎች ሕይወት የሚል ነው።
መቼስ እዚህ ጋር ካላቆምኩት ጥያቄው እንኳን እዚህ ላይ የሚቆም ነገር አይደለም። ግን እስኪ ወደ ተግባራዊ ነገር እንምጣና ሰዎች በሕይወታቸው ላይ ደግሞ ሊተገብሩት የሚችሉትን ጥበብ፣ ይህንን መጽሐፍ ለመጻፍ ብዙ document ኦችን እንዳገላበጠ፣ ብዙ መጽሐፎችን እንዳነበበ፣ ብዙ ጥናት እንዳደረገ ሰው ጠቃሚ ምክር ትሰጠናለህ ብዬ አምናለሁኝ። በመከራና በስቃይ ውስጥ ለሚያልፉ ሰዎች እንዲሁም ደግሞ በመከራና በስቃይ ውስጥ የሚያልፉ ሰዎችን ማጽናናት ለሚፈልጉ ሰዎች ያለህ ምክር ምንድን ነው? አንዳንድ ጊዜ በከባድ ነገር ውስጥ ስናልፍ የሚያደክሙ አጽናኞች ያላቸው ኢዮብ አይነት አጽናኞች ወደ ሕይወታችን ይመጣሉ። ወይም ደግሞ በከባድ ነገር ውስጥ የሚያልፉ ሰዎችን ምን ብለን እንደምናጽናና ግራ ይገባናል። ሕፃን ልጇን በሞት የተነጠቀችን እናት ምን ብለን እንደምናጽናናት፣ እግዚአብሔር ወሰደው ነው፣ ሰይጣን ቀማሽ ነው፣ ከኃጢአትሽ የተነሳ ነው ምንድን ነው ልንላት የምንችል? ለበጎ ነው ልንላት ነው፣ ምንድን ነው ልንላት የምንችለው? የሚወዳት ባለቤቱን በድንገት በሞት የተቀማን አባወራ፣ እንደዚህ አይነት ነገሮች ውስጥ ስናልፍ ሰዎችንስ እንዴት ነው የምንጽናናው? እኛስ እንዴት ነው ሰዎችንስ እንዴት ነው የምናጽናናው? እኛስ እንዴት ነው ከእንደዚህ አይነት ነገር ማለፍ የምንችለው?
ያ አንዱ ያው የመጽሐፌም አንዱ pastoral burden ስለሆነ ንዑስ ርዕሱ ፍልስፍናዊ ነገረ መለኮታዊና መጋቢያዊ ትንተና ይላል። ወደ ስምንት የሚጠጉ በመከራና ስቃይ ውስጥ ስናልፍ ምን ማድረግ አለብን የሚሉ ነጥቦችን አንስቻለሁ። በአብዛኛው ተግባራዊ ናቸው። ከበርካታ ሰዎች የህይወት ተመክሮ የተቀዱ ተግባራዊ ናቸው። ችግሩ ምንድን ነው? እኔ ያቀረብኳቸው ሰዎች አሉ እንደ ምሳሌ ከኢትዮጵያ ለማቅረብ ችግሩ ምንድን ነው? እኛ አናወራም፣ ታሪካችንን አንተርክም፣ አንናገርም፣ እንብሰለሰላለን እንጂ። ፈረንጆችን ነው የተጠቀምኩኝ። ቅድም እንዳልኩኝ ጃን ኤሪክሰን ታዳ ተጠቅሜ ያለው። በጣም የሚገርምሽ አብዛኞቹ ግን የነገረ መለኮት ምሁራንና ፈላስፎች ናቸው። ለምሳሌ C.S. Lewis ፈላስፋ ነው እና ታላቅ ጸሐፊ ነው፣ ሊቅ ነው። ግን ምን ጻፈ መሰለሽ? The Problem of Pain የሚል መጽሐፍ ጻፈ እና Problem of Pain ሁሉን ቻይ እግዚአብሔርና የኔ ህመም እንዴት ነው የምታረቀው የሚል በጣም ምጡቅ ስራ ነው እና ለእግዚአብሔር ወግኖ ነው የሚከራከረው። ከዛ ጆይ የምትባል ሚስት አለችው፣ ካንሰር በሽተኛ ሆነች። ከዛ Grief Observed የሚባል መጽሐፍ ጻፈ። ያኛው C.S. Lewis የለም፣ በቃ ተነሳ እግዚአብሔር ላይ፣ በቃ ተነሳ። Grief Observed ላይ አንድ በጣም ታዋቂ አባባል አለችው፣ ተርጉሜ ያስቀምጫታለሁ።
እና ሁሉም ነገር ሰላም ሲሆን፣ ሁሉም ነገር መልካም ሲሆን፣ ሁሉም ነገር ሸጋ ሲሆን እና ምስጋናዬን ልትቀበል አምልኮዬን ልትቀበል ግልጽ አጠገቤ ነው ያለኸው። በቃ እኔ አጠገብ ነው ያለኸው፣ ላገኘህ አልቸገርም፣ ምስጋናዬ የተንበሸበሸ ነው። ሰላም ሲሆን እኔ ግን መከራ ውስጥ ገብቼ ስፈልግህ የት አለ እንዴ? አሻግሬ ሳይ መጥቼ በርህን ሳንኳኳ አይከፈትም። እንደውም ጨለማ ነው ቤቱ። ከውስጥ እንደውም ድምፅ ትሰማለህ ሲቀረቀር፣ ደግሞ ደጋግሞ ሲቀረቀር። እና በሰላሙ ጊዜ ሁሉን የሚቆጣጠር አለቃ የምትመስለው እና እኔ መከራ ውስጥ ሆኜ ስፈልግህ ግን ደብዛህን የምታጠፋው ለምንድን ነው? በጣም strong የሆነ ጥያቄ ይጠይቃል ይህ ሰውዬ። በሌላኛው መጽሐፉ እኮ በጣም በቃ ለእግዚአብሔር ወግኖ የሚከራከር ነው። ልክ እንደዚሁ ሌላ ወልተርስቶርፍ፣ ችግር የለውም አንባቢዎች መጽሐፌ ውስጥ ያገኛሉ። ኒኮላስ ወልተርስቶርፍ የሚባል ፈላስፋ አለ እና የ27 ዓመት ልጁ ይሞትበታል። በጣም ታዋቂ ክርስቲያን ፈላስፋ ነው። አሁንም በሕይወት ያለ ነው። በቃ እምነቱ ይገለበጥበታል። ከ Lament for a Son የምትባል ትንሽዬ መጽሐፍ ጻፈ። እምነቱ ይገለበጥበታል። ጆን ፌንበርግ የሚባል theologian አለ። እነዚህ ሰዎች PhD የሰሩ ሰዎች ናቸው ሁለቱም። እሱም በእግዚአብሔር ፈቃድ እንዳገባ ነው የሚያስበው። በኋላ ላይ ግን ሚስቱ ሆፕኪንስ የሚባል በሽታ እንዳለባት በዘር የሚተላለፍ ያውቃል። ከዛ በሽታ ወደ ልጆች እንደሚተላለፍ አወቀ። ከዛ ተገለበጠበት እምነቱ። So ምን ልልሽ ነው፣ ሳናቅ ወይ በትዳራችን ወይ በልጆቻችን ወይ በስራ ቦታ ያልጠበቅነው መከራ ሲመጣብን መጀመሪያ የሚሆነው መሰረቱ ነው የሚናደው። እምነታችን already አይጠቅምም፣ ይናዳል ማለት ነው። ሁለተኛ እውቀታችን አይጠቅምም፣ ምንም አይጠቅምም። Already የዘመርናቸው መዝሙሮች ይከዱናል፣ የሰበክናቸው ስብከቶች ይከዱናል፣ የጸለይናቸው የጀብደኝነት ጸሎቶች ይከዱናል። Already በቃ frustrated ነው የምንሆነው። ስለዚህ ምንድነው መከራ ድንገት መጥቶ የሚያደርገው? እግዚአብሔርንም ይቀማብናል፣ እምነታችንንም ይቀማብናል፣ ህይወታችንንም ይንደዋል ማለት ነው። እነዚህ ሰዎች ይሄንን ነው የሚሉት። ስለዚህ ምንድን ነው ማድረግ ያለብን በመከራ ውስጥ ስናልፍ? አስቸጋሪም ቢሆን አሁን principle ኦችን እኔ derive የማደርገው የምቀዳው አንደኛ ከመጽሐፍ ቅዱስ ነው። ሁለተኛ በዚህ መንገድ ውስጥ ካለፉ ሰዎች ህይወት ነው። ለምሳሌ ኢዮብ በተደጋጋሚ አንስተናል። ድንገት ነው የመጣበት ማለት ነው። የመርዶ መዓት፣ አንዱ ይመጣል፣ ይሄን ይነግረዋል፣ ያ ይመጣል፣ ይሄ መርዶ ወረደበት ማለት ነው። ምንም አላለም። ምንድን ነው ምላሹ? ሁለተኛ ጤንነቱ ተመታ። አሁንም የሰጠው ምላሽ አለ። ከዛ ሚስቱ መጣችና ስደብና ሙት አለችው። የሰጠው ምላሽ አለ። ስለዚህ አንደኛ ከኢዮብ ህይወት ምንድን ነው የምንማረው? ሁለተኛ ደግሞ ኢየሱስ አለ። ከኢየሱስ ህይወት ምንድን ነው የምንማረው? ከሌሎች የመጽሐፍ ቅዱስ ሰዎች ህይወት ምንድን ነው የምንማረው የሚል እሱን መጠየቅ። ሁለተኛ ደግሞ ከተለያዩ በህይወት ተሞክሮ ካሉ ሰዎች ምንድን ነው የምንማረው የሚለው ነው። እኔ የተለያዩ እንትኖችን አስቀምጫለሁ። የመጀመሪያው እግዚአብሔር ሉዓላዊ ነው። እስካሁን ስናወራ የመጣ ነው አንዱ እግዚአብሔር ሁሉንም ነገር ይቆጣጠራል። ስለዚህ ኢዮብ ያ ሁሉ ሲሆንበት እኮ አልተሳደበም። ግን ምን ሆኗል? አልቅሷል፣ ተከራክሯል፣ የተወለደበትን ቀን ረግሟል። እግዚአብሔርን ግን ሉዓላዊነቱን አልነካም። እንደውም እስከ ምንድን ነው የሚሄደው? እኔ ያለ በደሌ ስለምሰቃይ እኔና እግዚአብሔር ፍርድ ፊት ቀርበን ገለልተኛ ዳኛ ብኖር አሸንፈዋለሁ። ይህ ሁሉ የሚገባኝ ሰው አይደለሁኝም፣ ጻድቅ ነኝ ብሎ ነው የሚከራከረው። ግን እግዚአብሔር ምን አላደረገም? ስንፍና አላወራም። አልቅሷል፣ lament አድርጓል፣ የተወለደበትን ቀን ረግሟል፣ ተከራክሯል። ስለዚህ የመጀመሪያው ነገር እግዚአብሔር መልካም ነው፣ እግዚአብሔር ሉዓላዊ ነው። He knows this፣ ይሄን ያውቃል፣ አላመለጠም ከእጁ ይቆጣጠራል ብለን ለእግዚአብሔር የመጀመሪያ respond መሆን ያለብን ለእግዚአብሔር ሉዓላዊነት ራሳችንን ማስገዛት ነው። ሁለተኛው ገረፍ ገረፍ ላድርግ፣ አንባቢዎች ያገኛሉ ውስጡ በርካታ ነገሮች። ሁለተኛው ቃሉን ማንበብና መጸለይ ነው። በተለይም ደግሞ መጽሐፍ ቅዱስ ውስጥ ቅድም እንዳልኩኝ ብዙ ታሪኮች አሉ። መከራና ስቃይ ውስጥ ያለፉ ሰዎች ታሪክ አለ የኢየሱስን ጨምሮ። ስለዚህ ጆኒ ኤሪክሰን ታዲያ ምንድን ነው የምትለው?
ህይወቴ ከነጭራሹ ልክ አልጋ ላይ ስትሆን፣ ዊልቸር ላይ ስትቀመጥና የአካለ ስንኩል ስትሆን ህይወቷ ሌላ ገጽታ ነው የያዘው። ይገርምሻል፣ መጽሐፍ ቅዱስ አዲስ ትርጉም ነው የሰጠኛለች ካለሁበት ህይወት አንጻር። ጸሎት አዲስ ትርጉም ነው የሰጠኛለች። ስለዚህ transformed የሆነችው፣ የተለወጠችው በመጸለይና ቃሉን በማንበብ ነው። ይሄን ማድረግ አለብን። በቃ already ለእግዚአብሔር አስገዝተነው ራሳችንንም ነገራችንንም መጸለይ፣ ቃሉን ማንበብ አለብን። ያንን ስናነብ ኢየሱስ አብሮ ስቁይ አምላክ እንደሆነ እናገኛለን። መንፈስ ቅዱስ እኛ ውስጥ ሆኖ ስለ በቃላት ልንገልጸው ስለማንችል ነገር ይቃትትልናል። እንደ አዲስ ተርጉሜዋለሁ ምን ማለት እንደሆነ መንፈስ ቅዱስ እኛ ውስጥ ይቃትታል የምለውን። ሶስተኛ፣ ብዙ ጊዜ አሁን ኢትዮጵያ ውስጥ challenging ነው። ወደ ጉባኤ መቀላቀል አለብን። ብቸኝነት ሌላ ሌላ ስቃይ ውስጥ ያለ ስቃይ ነው። የሚሰቃይ ሰውዬ ቀጥታ ወዴት ነው መሄድ ያለበት? ወደ አካሉ ውስጥ ነው። ወደ አካሉ ውስጥ ነው መግባት ያለበት። ግን አሁን ወደ አካሉ ስንገባ ችግሩ ምንድን ነው? ቤተ ክርስቲያን ውስጥ ቦታ የለንም። ለምንሰቃይ ሰዎች የተፈጠረው environment መከራ የለሽ environment ስለሆነ መዝሙሩም ያጦዛል፣ ስብከቱም ያጦዛል። የሚነገሩን ነገሮች ከኛ ህይወት ጋር አይገጥምም። ስለዚህ እያለቀሰች የሄደች እህት ማልቀሻ መዝሙር የላትም። መተከዣ ማለት there should be space። መጽሐፍ ቅዱስ በደንብ ቢሰበክ፣ መዝሙሮቹ እኛን address የሚያደርጉ ቢሆኑ ቦታ ይኖረን ነበረ። ይህም ብቻ ሳይሆን judgmental ነን። ፓስተር ጋር ሄደው ችግር እንዳለባቸው፣ እየተሰቃዩ እንደሆነ፣ መከራ ውስጥ እያለፉ እንደሆነ ከተናገሩ already ፍርድ ነው፣ explanation ነው፣ ማብራሪያ ነው ምናምን፣ address አያደርግንም። Pastoral አይደለም ነገሩ። ግን ሆኖም ብቻ አንዱ ማድረግ ያለብን አንዱ ነገር፣ ምክንያቱም በጣም አደገኛ ነገር ነው። የሚሰቃዩ ሰዎች ለብቻቸው ቁጭ ብሎ meditate በሚያደርጉበት ጊዜ ሄዶ ሄዶ በእግዚአብሔር ተከድተሃል፣ ማህበረሰቡ አያውቅህም፣ ስለዚህ ራስህን አጥፋ የሚል ስብከት ነው የሚመጣው። ስለዚህ የምንጽናናው የት ነው? አካሉ ውስጥ ነው። የምንበረታው የት ነው? አካሉ ውስጥ ነው። የምንታከመው የት ነው? አካሉ ውስጥ ነው። የአካል ውስጥ ሄደን መግባት አለብን የሚል ነው። ሌላ lamentation መፈቀድ አለበት። በቃ ማልቀስ አለብን፣ ማዘን አለብን። መዝሙረ ዳዊት ሙሉ በቃ protest ያደርጋል፣ lament ያደርጋል። ኢዮብን ስናነብ ምንድን ነው የሚያደርገው? ኃጢአት አይደለም by the way። መከራ ውስጥ የገቡ ሰዎች ሙሾ ሲያወጡ፣ ሲያለቅሱ፣ ሲያጉረመርሙ፣ መዝሙር አሁን የሙሾ መዝሙሮችን ሲዘምሩ እንትን አይደለም፣ ኃጢአት አይደለም። እግዚአብሔርን መጠየቅ፣ ማሰላሰል፣ lament ማድረግ፣ contemplate ማድረግ a way of deliverance ነው። መጽሐፌ ላይ በርካታ ሰዎችን አንስቻለሁ። እግዚአብሔር ሙሾዬን ምድረ በዳ የሚሻገርበት መንገድ አደረገኝ የሚሉ ሰዎች አሉ። ስለዚህ lament ማድረግ መፈቀድ አለበት። እንድናዝን፣ ሀዘን ውስጥ የሚገቡ ሰዎች እንዲያዝኑ መፈቀድ አለበት። እንዲያለቅሱ መፈቀድ አለበት። እንዲወጣላቸው መፈቀድ አለበት። እንደ ኢዮብ ለምንድን ነው ልጄን ያጣሁት? ንብረት በቃ ያዙኝ ልቀቁኝ ብሎ በቃ እንዲናገር መፍቀድ አለበት። እኛ ብዙ ጊዜ እግዚአብሔርን protect እናደርጋለን። ሰዎችን ቀመር ሰርተን እንሰጥና ሙሾ የምታለቅሽው በዚህ መልኩ ነው፣ የምታዝኘው በዚህ መልኩ ነው። የእንትን መዝሙሮች አንዘምርም፣ የሀዘን መዝሙሮች የሉም። So በቃ ያሉ መዝሙሮች በሙሉ የጥርመሳ የምናምን የምናምን ናቸው። ስለዚህ ከኛ ህይወት ጋር አይገጥምም። አሁን ለምንድን ነው የነ ደረጀና የነ ተስፋዬ ጋቢሶ መዝሙሮች ዘመን ዘለቅ ሆነው በሁሉም ትውልዶች የሚናገሩ የሆኑበት ምክንያት ከተፈተነ እውነተኛ ህይወት ስለወጡ ነው። ስለዚህ lament እንዲደረጉ፣ ሌላኛው በእግዚአብሔር መተማመንና ከዚህ መከራ ሊወጣ ባለው ነገር ላይ ትኩረት ማድረግ። አሁን ለምንድን ነው የምሰቃየው ሳይሆን ምንድን ነው የፈለግከው? እንዴት ልትሰራኝ ነው? ምንድን ነው አላማው? ከዚህ ምንድን ነው የሚወጣው purpose ኡ ላይ? ምክንያቱም ቅድም እንዳልኩኝ ስቃይ አላማ አለው፣ የላቀ አላማ አለው። ስለዚህ ትንሽ ስናገግም፣ ከጥያቄው ረገብ ስንል፣ ከሀዘኑ ከሙሾው ረገብ ስንል፣ ጥያቄውን አስወግድልኝ መከራውን በሚል focus ትኩረታችን መከራው ላይ ሳይሆን ምንድን ነው ፍሬው በሚል ላይ ትኩረት ማድረግ እና አይናችንን ይሄ መጨረሻው አይደለም፣ ዘላለማዊ በሆነው የእግዚአብሔር ቤዛዊ በረከት ላይ ማድረግ አጋዥ ናቸው። በዚህ መልኩ ምላሽ ብንሰጥ የሚል ነው። ይሄ ከመጽሐፍ ቅዱስና ከተለያዩ ሰዎች ህይወት የወጣ ነው። ሁለተኛው ጥያቄሽን ልቀጥል ወይስ እንዴት ነው approach ማድረግ ያለብን የሚል፣ ስቁያንና መከረኞችን እንዴት እንቅረብ የሚል ለብቻው ደግሞ ሌላ chapter አለ መጽሐፌ ላይ። እና ለአመታት ስቁያን የእግዚአብሔር ፍርድ ቅጣት ተቀባዮች ተደርገው ነው፣ ኃጥአን ተደርገው ነው ሲደረግ ሲነገር የኖረው። ይህም የሆነበት ምክንያት የኢዮብን መጽሐፍ ያነበብንበት መንገድ ነው። ቅድም ጠቅሰሽ ነበረ። እኛ እንትኑ ተገልጦም ራሱ ማለት ነው፣ አንድ ምክንያቱ ተገልጦም በሰይጣንና እግዚአብሔር እየተወራረዱ እንደሆነም አውቀን የምናስበው እንደ ኢዮብ ወዳጆች ነው እና እንደ ኢዮብ ነው። የኢዮብ ታሪክ actually ኢዮብና ወዳጆቹ አያውቁም። Prologue ኡ መግቢያው ላይ ያለው ነገር የለም እነሱ ጋር። እና እነሱ ጋር ያለው በቃ already ስቁዩ ኢዮብ ነው። ናዳ የወረደበት ኢዮብ ነው። ኢዮብ ጻድቅ እንደነበረ፣ መከራ ሊደርስበት ያልተገባው ሰው እንደሆነ፣ እግዚአብሔር ከሰይጣን ጋር በኢዮብ ሕይወት ላይ እየተወራረደ እንደሆነ ይሄንን አያውቁም እነሱ። ስለዚህ እኛም የምንጀምረው ምንድነው? ኢዮብን ስናነብ የኖርነው ከኢዮብ ለቅሶ ጀምሮ፣ ንብረቱ ወድሞ ኢዮብ ማልቀስ፣ ወንድሞቹ ወዳጆቹ መጥተው ኃጢአትህን ፈልግ፣ በደልህን ፈልግ ከሚል እውነት ነው የምንጀምረው። So ምንድን ነው ማለት ነው? በአጠቃላይ approach የምናደርግበት መንገድ ስቁያንን የእጅ በእጅ ፍትህ መርህ ነው። መጽሐፌ ላይ ራሱን የቻለ መጽሐፈ ኢዮብን እንደ አዲስ ነው የምተረጉመው። Contemporary reading እንዴት ነው የምለው ማለት ነው። ስለዚህ የኢዮብ ወዳጆች የእጅ በእጅ ፍትህ መርህ እናጫውታለን። አብዛኛውን ጊዜ የደቀ መዛሙርቱ አይነ ስውሩ ልጅ ታሪክ እንደዛ ነው የምንጠይቀው። ይሄ ልጅ አይነ ስውር ሆኖ እንዲወለድ ማን ነው ኃጢአት የሰራው ብለን ኃጢአት የመጠየቅ እና የሰሊሆም ግንብ ተደርምሶ ሉቃስ 13 ላይ መጥተው ለኢየሱስ ሪፖርት ያደረጉ ሰዎች አሉ። ሄሮድስ ምናልባት መስዋዕቱን ከደሙ ጋር እንዲበሉ አስገድዷቸው እምቢ ሲሉ የገደላቸው ሰዎች አሉ። ከዛ ሰሊሆም ግንብ ተደርምሶ የሞቱ 18 ሰዎች አሉ። ሪፖርት አደረጉት። ስለዚህ ለኃጢአታቸው ነው ይሄ የሆነው የምንል ፍርድ አለ። So በዚህ መልኩ አለመቅረብ፣ ምክንያቱም እየተቀጣ ኢዮብ አሁን እየተቀጣ አይደለም ማለት ልጆቹ ሲሞቱበት punishment ቅጣት አይደለም። ንብረቱ ሲወድምበት ቅጣት አይደለም። ሰውነቱ ላይ ስጋው ሲበሰብስ ቅጣት አይደለም። ወንድሞ ወዳጆቹ ግን መጥተው ምንድን ነው ያሉት? ኃጢአትህን ፈልግ አሉት፣ በደልህን ፈልግ። ምክንያቱም በዛ ዘመን ያለው የእጅ በእጅ ፍትህ መሪ ስለሆነ ጻድቃን ይሸለማሉ፣ ኃጢያን ይቀጣሉ የሚል። ስለዚህ እኛም የምናስበው ምንድን ነው? አንድ ሰው ከተሰቃየ የሆነ ኃጢአት አለበት ብለን ነው። ያ approach ትክክለኛ አይደለም። ሰውየውን መቅረብ፣ ማናገር፣ ማጽናናት፣ ማዘን፣ then መናገር የምችልበት ጊዜ ሲመጣ ራሱ kind of treatment ነው። ስቁይ ሰውን approach ማድረግ ካለበት ህይወት ቀስ በቀስ delivered እንዲሆን ማድረግ ነው። በ pastoral theology ላይ priestly listening የሚባል ነገር አለ። አንቺ መጋቢ ሆነሽ ወደሚሰቃይ ሰው ከሄድሽ ካህን ነሽ። ካህን ደግሞ ያደምጣል። ዝም ብሎ ረጅም ጊዜ ማድመጥ አለብሽ። እንዲያለቅስ የሚያለቅስ ከሆነ እንዲያለቅስ አቅፎሽ ስቅስቅ ብሎ አልቅሶ አንዳንዱ ሰው ሊለቀው ይችላል። አንዳንዱ ደግሞ ዝም ብሎ ተናግሮሽ ሊለቀው ይችላል። ስለዚህ priestly listening፣ ነገሩን በደንብ understand ማድረግ፣ የሰይጣን ፈተና ይሁን wisdom apply ማድረግ፣ የሰይጣን ፈተና ይሁን እግዚአብሔር ራሱ በዛ አሳልፎ የሆነ ነገር ሊሰራ ይሁን በሰዎቹ በራሳቸው ስህተት የመጣ ነገር ይሁን አናቅም። ስለዚህ የመጀመሪያው ነገር judgmental mentality ይዘን approach ማድረግ አይደለም። ሌላኛው ቴዎሎጂ መስራት አይፈይድም። አሁን እነ C.S. Lewis፣ እነ ወልተርስቶርፍ፣ እነ ፌነንበርግ theologian ናቸው። They don't want theological explanation እና መጥተህ እኔ ስቃይ ውስጥ ካለሁኝ ቴዎሎጂ አትስራብኝ፣ አልፈልግህም ነው። እነዚህ ሰው ያጡ ናቸው፣ በራሳቸው ሀዘን ውስጥ ያሉ ናቸው። ስለዚህ መጥተህ እንደ ኢዮብ ማለት ነው ቁስሌ ላይ ጨው አትነስንስብኝ፣ እኔ አውቃለሁ ምን እንደምትናገር አውቃለሁ። Theodicy አይጠቅምም። ቴዎሎጂ ምን እንደምትሰራብኝ አውቃለሁ። ሁሉ ለበጎ ነው እንድትልም አልፈልግም። ይሄ ምና እንድትል አልፈልግም። እኔ የምፈልግህ እነሱ የሚሉት ልታጽናናኝ ትፈልጋለህ? አዎ፣ ቁጭ በል አጠገቤ ላይ። እያለቀስኩ ከሆነ አልቅስ፣ እያጉረመረምኩ ከሆነ አጉረምርም። So ምንድን ነው ማለት ነው? ዘላቂ አይደለም እኮ፣ ጊዜ አለው። የሆነ ጊዜ ላይ ይደርስና አሁን theological explanation የሚጠይቅበት ጊዜ ይመጣል። ሰውየው ሂደት አለው፣ ደረጃዎች አሉት። ስለዚህ ማብራሪያ አለመስጠት፣ አለመስበክ፣ ማድመጥ፣ ከዛ transform ይሄ ከስቃዩ ስቁዩ ሰው እያገገመ የሚሄድበት ጥያቄ የሚጠይቅበት ጊዜ ይመጣል። የእኛን ማብራሪያ የሚጠይቅበት ጊዜ ይመጣል። የእኛን ስብከት የሚጠይቅበት ጊዜ ይመጣል። ያለበለዚያ ምንድን ነው የሚሆነው? አዳፍነነው ካደረግን ህመም ነው፣ ሰውነት ውስጥ ያለ ህመም ነው። By the way, so ምንድን ነው የሚሆነው? በጊዜ ሂደት እያገገመ እያሸነፈን ይመጣል። ያላወጣነው ሀዘንና እንትን ያላደረግነው ነገር እና it is a journey። ስቃይ ውስጥ የገቡ ሰዎች journey ላይ ስላሉ ከነሱ ጋር አብሮ መጓዝ ነው የሚያስፈልገው። እነዚህን ነገሮች እንግዲህ በምሳሌዎች አድርጌ መጽሐፌ ላይ አስቀምጫለሁ። ለ pastoral ministry በጣም ፈያጅ ነው ለምእመናንም።
አንዲት የመካነ ኢየሱስ ቄስ በእኔ ፕሮግራም ቀርባ ነበርና ከ27 ዓመት በኋላ እግዚአብሔር ልጅ ሰጣት። 27 ዓመት በትዳር ቆይታ ልጅ አልነበራትም እና ከ27 ዓመት በኋላ እግዚአብሔር ልጅ ሰጠኝ አለች። ከዛ በኋላ ግን በእኔ ልጅ አለማግኘት የተጽናኑ በርካታ ልጅ የሌላቸው እህቶች ቤተክርስቲያን ውስጥ ስለነበሩ እግዚአብሔር እኮ ልጅ ሰጠኝ የሚለውን ነገር አጉልቼ መናገር አልፈለግኩም ነበር አለችኝና በጣም ተደነቅኩኝ። አንዳንድ ጊዜ ምስክርነቶቻችን እንደው ይሄንን የምናስብባቸው ናቸው ወይ? ለምሳሌ አምስት ሰዎች በአንድ መኪና ሄደው አራቱ ሞተው አንዱ ይተርፍና እግዚአብሔር አተረፈኝ ጌታን አመስግኑልኝ ይላል መጥቶና አራቱ ሰዎችስ እንደው ከምስክርነት አሰጣጣችን አንጻርስ እንዴት ታየዋለህ? ቆይታችን እዚህ ላይ አላበቃም። እኛ ግን ከሰዓት አኳያ እዚህ ላይ እንሰናበታችሁና እኛ ጭውውታችንን እንቀጥላለን። በሚቀጥለው ሳምንት ቀጣዩን ክፍል ይዘንላችሁ እንመጣለን። እስከ ሳምንት መልካም ሳምንት።